በመላው ጎጃም ካለፈው ማክሰኞ ጀምሮ ከፍተኛ ውጊያዎች እየተደረጉ ነው። ውጊያው የአማራ ፋኖ በጎጃም ባስተላለፈው ጥሪ መሰረት ከአገዛዙ ሰራዊት ጋር የሚደረግ እንደሆነ ነው ከስፍራው የደረሰን መረጃ የሚያመለክተው። አብዛኛውን የጎጃም አካባቢ ያዳረሰ ነው። ከማክሰኞ ጀምሮ በጎጃም የተሽከርካሪዎች ገደብ ተጥሏል። እንቅስቃሴ እየተደረገ አይደለም። ይህንን መረጃ መነሻ አድርገን በአማራ ክልል ያለውን ወቅታዊ ሁኔታ የምንዳስስበት እንደዚሁም በወቅታዊው የህወሓት ቁመና ላይ ያለውን መረጃ የምንወያይበትን መሰናዶን ይዘን የቀረብነው እንድትከታተሉን እንጋብዛለን። እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ ደረጀ ሀብተወልድ ከአምስተርዳም ኔዘርላንድ በጋራ በመሆን ነው። መልካም ጊዜ። ጤና ይስጥልኝ ደረጀ።
መሳይ እንዴት ነህ? ደህና ነህ ወይ? ሰላም ነው?
እንዴት አመሸ? እንግዲህ እናንተ ጋር መሽቷል፣ እኛ ጋርም ወደዛው እየሄደ ነው። እንደው ቀለል ባለች አንድ እንደው ያዝናናልን ባንልም ሰሞኑን የመገናኛ ብዙሃንን የ social media ውንም ትኩረት ስቦ የነበረው የአሰልጣኝ ገመዶ ደደፎን ጉዳይ እንደው ባጭሩ እናንሳውና ዛሬ ለ2 ሰዓት ያህል ታስሮ ነበር፣ መፈታቱን ሰምተናል። እንግዲህ ገመዶ ደደፎ 2 ሚሊዮን ብር ለእኔ አይገባኝም በስድብ የሚቆጠር ነው በሚል ፕሬዚዳንት ሳህለወርቅ ፊት ያንን የመሰለ ትንሽ አስነዋሪ ተደርጎ በብዙዎች ዘንድ የተወሰደን ተግባር የፈጸመ ነው። ይቅርታ ጠይቋል። በመሰረቱ ግን 2 ሰዓት ያህል ታስሮ ነው የተፈታው። ለምን እንደታሰረ ግራ የሚያጋባ ነው። ያን ማድረጉ ሊያሳስረው የሚገባ አልነበረም፣ ግን ታስሮ ተፈቷል። ሰሞኑን ይሄ የገመዶ ደደፎ ጉዳይ አየሩን ወጥሮታል። በዚህ መሀል የተዘነጋ ጉዳይ አለ። የነ ዶክተር አሸብር በአጠቃላይ በአትሌቲክስ ቡድኑ ላይ በአጠቃላይ በኢትዮጵያውያን ስሜት ላይ ያፈሰሱት የሞራል መደፍረስ አለና እሱ እየተዘነጋ ነው። በደደፎ አጀንዳ እየተወረረ ነውና እሱንም እንደው በተወሰነ ደረጃ ዳግም አንስቶ እነዚህን ሰዎች ተጠያቂ ማድረግ የሚገባ ይመስለኛል። ደረጀ ግን እንዴት አየው የሰሞኑን ጉዳይ?
አሁን እኮ ደግሞ 2 ሰዓት ታስሮ ሲፈታ ለእኔ 2 ሰዓት መታሰር ማለት ስድብ ነው ማለት ነው አሉ። እንደ ስድብ ነው የምቆጥረው አለ እያሉ ነበር። እና ሰውየው 2 ሚሊዮንም ስድብ ነው፣ ሁሉም ስድብ ነው። Anyway ገመዶ ደደፎ 2 ሚሊዮን ብር ስድብ ነው ስላለ ቡሄ ፊታችን ቡሄ ሰኞ ቡሄ ነው መሳይ እና አንድ ግጥም አዋጥቻለሁ ለቡሄ ትናንት እኔ ብያለሁኝ። ሰኞ ሙልሙል እንጂ አይበላም ድፎ የሚሊዮን ጌታ ገመዶ ደደፎ ብየዋለሁና ሚሊዮን ብር ስድብ ከሆነበት ማለት ነው። የዛ አይነት ግጥም አዋጥቻለሁ። Anyway መሳይ እንዳንተ ነው እኔም የተገነዘብኩት። Intentional ይመስላል ነገሩ። አንድ ኢትዮጵያ ባላት አቅም መሳይ 2 ሚሊዮን ብር ብዙ ነው። በኦሎምፒክ በክብር ነው የሚታወቀው። እንግሊዝ Great Britain አትሰጥም ሽልማት ለኦሎምፒክ ተሳታፊዎች። ኖርዌይ አትሰጥም፣ ስዊድን አትሰጥም፣ ኒውዚላንድ አትሰጥም። አሜሪካ እንኳ በኦሎምፒክ ላገኘችው የሰጠቻቸው 37,000 ዶላር ነው ለእያንዳንዳቸው። ለምንድን ነው ይሄ የሚሆነው? ኦሎምፒክ የሀገርን ሰንደቅ ዓላማ የምታውለበልብበትና ስምህን በኦሎምፒክ መዝገብ የምታጽፍበት ስለሆነ እንደ ክብር የሚታይ ሩጫ ነው። የሌሎች በስፖንሰር በምናምን የሚደረግ ሩጫ አይደለም። ከዚህ አኳያ በኢትዮጵያ አቅም ገመዶ ደደፎ ያውም ታምራት ቶላን ተጠባባቂ አድርጎ የነበረ ማለት ነው። ታምራትን እኮ ያስሮጠው እሱ አይደለም፣ ሲሳይ ለማ በመታመሙ ነው የሮጠው። ያ በሆነበት ሁኔታ ፕሬዝዳንት ሳህለወርቅ ዘውዴ በሰጡበት ሁኔታ በማይመጥን ደረጃ ክብርን መሸጥ ነው። በእኔ ከምሬ ነው የምልህ፣ ክብሩን ነው ያወረደው። የተገኘውን ወርቅ ነው የሸጠው። ያን ነገር አደረገ ተባለ። የኢትዮጵያ ሕዝብ ይጠብቀው የነበረው ነገር አጀንዳው immediately ተቀየረ። ለምንድነው? በዚህ ኦሎምፒክ አፍረናል። በፓሪስ ኦሎምፒክ ከአመራር ጀምሮ ከፍተኛ ሙስና እንደተፈጸመ ሲዘገብ ሰንብቷል። ከአትሌቶች ሲሰማ ሰንብቷል። ከስፖርት ጋዜጠኞች፣ በአትሌቲክስ ውስጥ ካሉ የአመራር አካላት ከነገዛኸኝ አበራ ሳይቀር ሲፈጸም የነበረው ነገር ተሰንብቶ ውጤትም ስላልገኘ አብዛኛው ሕዝብ አዝኗል። አንገታችንን ደፍተናል፣ ሰብረናል ነው ያለው ኃይሌ ገብረስላሴ። ስለዚህ በአመራሮቹ ላይ እርምጃ መወሰድ አለበት የሚል ከፍተኛ ድምፀት ነበረ። ገመዶ ደደፎ ያን ድምፀት divert አደረገው። ፕሬዝዳንቷ ላይ ያን አደረገ። ዛሬ ደግሞ በጣም በሚገርም ሁኔታ የሚያሳስር ነገር አይደለም። አንዴ ታስሬያለሁ አልታሰርኩም እያለ እየጻፈ ነው እንትኑ ላይ ራሱ ፌስቡክ ገጹ ላይ። እና ነገሩ ሳየው ዝም ብሎ ድብልቅልቅ ያለ ነገር ሲወጣ ደግሞ ዛሬ ገንዘቡ ወደ ካዝና ይመለሳል አለ ባህልና ስፖርት ሚኒስቴር። እሺ ይሁን። ከዛ ታሰረ። አሁን ብለው ለሰዓት ታስሬያለሁ እንደገና አልታሰርኩም እያለ ነገሩ ሁሉ ገመዶ ደደፎ ገመዶ ደደፎ ሆነ። ትናንትና በስፖርት ፌዴሬሽን ስር ያሉ የተለያዩ ፌዴሬሽኖች ደብዳቤ ጽፈዋል።
መሳይተው ከሆነ በጣም ዘለግ ያለ ደብዳቤ ከማስረጃ ጋር ይዘዋል። አትሌቲክሱን እየመሩ ያሉት የኦሎምፒክ የአትሌቲክሱ የፌዴሬሽኑ አመራሮች እንዴት ባለ ሙስና ውስጥ እንደተዘፈቁ፣ እንዴት ባለ የተሳሳተ ስራ እየሰሩ እንደሆነ፣ ቤቱ ምን ያህል የዘመድ ቤት እንደሆነ የሚያመላክት ዝርዝር አውጥተው አስተዳደራዊና ሕጋዊ እርምጃ ይወሰድልን ብለው ጥያቄ አቅርበዋል። በስም ጠቅሰዋቸዋል። በዶክተር አሸብር ወልደ ጊዮርጊስ፣ በረዳት ኮሚሽነር ደራርቱ ቱሉና በሌሎችም አመራሮች ላይ አስተዳደራዊና ሕጋዊ እርምጃ እንዲወሰድልን እንጠይቃለን የሚል ጥያቄ ከነሱም ከዛም ከፌዴሬሽኖችም ከአትሌቶችም ከህዝቡም እየሆነ ባለበት ሰዓት ላይ ገመዶ ደደፎ ምናልባት እና አሸብር የተሰጠው አጀንዳ ይሆን መጫወቻ ነገር ሆኗል። ነገሩን እያተራመሰው ማለት ነው፣ አይታወቅም። ስለዚህ ዞሮ ዞሮ የገመዶ ደደፎ ድርጊት ነውር፣ ብልግና፣ ትክክል ያልሆነ ተብሎ ሊገለጽ ይችላል። አያሳስርም። በዚህ መዘጋት አለበት። ነውር ነው ትለት ዘልፏል እንጂ አያሳስርም። ዋናውን አጀንዳ ግን እንዳያስቀይሩ መጠንቀቅ ያስፈልጋል። አትሌቲክሱ ታሟል። በተለይ የምንወዳቸው የምናከብራቸው በ10,000 ሜትር እነ ደራርቱ ቱሉ ያስለቀሱን ብዙ ያስፈነደቁን አሉ። ያና ይሄ ግን የተለያየ ነው። ያ ማለት አይጠየቄ አይነኬ ናቸው ማለት አይደለም። እንደዛ ከሆነ እንደ ሻለቃ ደራርቱ እና ኮሚሽነር ደራርቱ ቱሉ ምን ማድረግ አለባቸው? ህዝቡ ውረዱ ከማለታቸው በፊት ራሳቸው ምላሽ ቢሰጡ በክብር፣ በዚህ አትሌቲክስ አልተሳካልኝም፣ እንደ ሯጭነቴ በአሰልጣኝነቱ እና በአመራርነቱ አልተሳካልኝም፣ ለኢትዮጵያ ህዝብ ክብር ስል፣ ለሚወደኝ ህዝብ ክብር ስል ይህን ስልጣን በፈቃድ ለቅቄያለሁ ብትል ለእሷም ክብር ነው። ያ ካልሆነ ግን በአመራሮቹ ላይ እርምጃ እንዲወሰድ ጥያቄ ተጠይቋል። የስፖርቱ ማህበረሰብ ሆነ ሌላው ህዝብ ትኩረቱን እዛ ላይ ማድረግ አለበት። ገመዶ ደደፎን እንርሳው የሚል አስተያየት ነው ያለ።
ያው ከአንተ የተለየ አይደለም ደረጀን የሚያለኝ። ምናልባት ሽልማት የሚሰጠው አብይ አህመድ ቢሆን ኖሮ ገመዶ ደደፎ ያንን ያደርግ ነበር ወይ የሚልም አጀንዳ ተነስቷል። እሱም አጀንዳ በቀላሉ መታየት ያለበት አይመስለኝም። ፕሬዚዳንቷ ይታወቃሉ፣ ስሜታቸውን የሚገልጹት ካላቸው አጠቃላይ የራሳቸው ታሪክ አንጻር ስንመዝናቸው ለአብይ አህመድ የሚመች ነገር እንደሌለ ነው የምናውቀው። ምክንያቱም ግልጽ ነው የሚናገሩት። አንዳንድ ቦታ ላይ ከአብይ ፍላጎት ከአብይ አካሄድ የተለየ ንግግር ሲያደርጉ እናያለን እና ምናልባት እሳቸውንም ለማዋረድ ሆን ተብሎ የተደረገ ይሆን የሚልም ነገር ተነስቷል። አብይ ቢሆን ኖሮ ምን ያደርግ ነበር ገመዶ ደደፎ እንኳን በዚህ ደረጃ ሊናገር አይደለም፣ እንደውም ከኔ ይልቅ እርሶ ምንድነው የኮሪደር ልማት እየለፉ ስለሆነ ለሱ 2 ሚሊዮን ብሩ ይሰጥ ብሎ እስከዛ ድረስ አድርባይነት የተሞላበት ውሳኔ ሊያደርግ ይችላልም ብሎ አስተያየት የሰጠው የለም። ይህንንም መግፋት የሚቻል አይደለም፣ ሊያደርገው ይችላል። ሆኖም ቀረም ዋናው ጉዳይ አይናችን የማይነቀልበት የአትሌቲክሱ ጉዳይ ነው። የአትሌቲክሱ ጉዳይ እነ ዶክተር አሸብር ወልደ ጊዮርጊስ ሳንቲም አላቸው፣ እጃቸው ረጅም ነው። ይህንንም አጀንዳ ሆን ብለው ሊተክሉት ይችላሉ። ይሄ 2 ሚሊዮን ብር ምንም ችግር የለም እኔ እሰጥሃለሁ፣ ይህንን አድርግም ብለውት ገመዶ ደደፎን አድርገውም ሊሆን ይችላል፣ አናውቅም። ግን ምንም ይሁን ምን ዋናው ነገር እኚህ አካላት ከስልጣን መወገድ አለባቸው። በእርግጥ የነሱ ከስልጣን በመወገድ አትሌቲክሳችን ይፈወሳል ይድናል ማለት አይደለም። ቢያንስ ግን ለመድኃኒቱም ለፈውሱም መንገድ መጀመር ወይም ደግሞ የተወሰነ እርምጃ ለመሄድ የሚያስችል ይሆናል። እነዚህ ሰንገው ይዘውታል፣ ጠፍንገው ይዘውታል። መፍትሄ እንዳይገኝ ራሱ በደንብ ሊታሰብበት ይገባል። አትሌቲክሱ ብቻውን አይደለም፣ ያው እንዲሁ ወቅታዊ አጀንዳ ስለሆነ አነሳ ነው እንጂ ትልቁ ጉዳይ የሀገር ጉዳይ ነው። ሀገሪቱ ራሱ ታማለች። ፖለቲካው ታሟል። ፖለቲካው በስብሷል። የዛ ውጤት ነው እዚህም እዛም የምናያቸው የተበላሹ አሰራሮች። ዋናው ከአናቱ ላይ የተበላሸ አስተዳደር ስላለ ነው። እስቲ ደረጃ ዜናዎችን አንስተን ዝግጅታችንን እንቀጥል። ዛሬ በመላው አማራ ክልል በተለይም በጎጃም በርካታ አካባቢዎችን የሸፈነ የተጋድሎ ውጊያዎች ሲደረጉ ነው ያሉት። ከማክሰኞ ጀምሮ የአማራ ፋኖ በጎጃም አጠቃላይ ጥሪ ካደረገ በኋላ ውጊያዎቹ ተቀጣጥለዋል። ብዙ ከተሞች ያዳረሰ ነው። ማምሻውን በሰማነው ዜና የተወሰኑ አካባቢዎች ከአገዛዙ እጅ ነፃ ወጥቷል። እነ ደብረ ወርቅን ከዚህ አንጻር መጥቀስ የሚቻል ነው። እስቲ ደረጀ ምን አለ ዜና ለተመልካቾች በራምብል ያስተላለፍከውን ዜናዎች ለኛ ማጋራል።
ያው እንግዲህ ወደ ግንባሮቹ ዜና ከመግባት በፊት ዛሬ የተለያዩ ዜናዎች አሉ መሳይ፣ በነ ደደፎ ወሬ የተሸፈኑ ነገር ግን መሸፈን የሌለባቸው ወሬዎች ነበሩ። በተለይ በተለይ በአርሲ በዛሬው ዕለት የፍልሰታ ጾም መሆኑን ታውቃለህ መሳይ። ስጋ ወደሙን ቅዳሴ ፈጽመው ስጋ ወደሙን እያቀበሉ የነበሩ ካህን በቅዳሴ ሰዓት ላይ ምዕመናንን እያቆረቡ ባሉበት በአርሲ ሀገረ ስብከት አሰኮ ወረዳ ጥዮ ቀበሌ ጠለታ ጨፋ ከተማ በጠለታ ቅዱስ ገብርኤል ቤተክርስቲያን አገልጋይ ካህኑን ጨምሮ 6 ኦርቶዶክሳውያን ሲያስቀድሱ የነበሩና ሲያቆርቡ የነበሩ ካህን በዳቦ ስማቸው ኦነግ ሸኔ ተብለው በሚጠሩ ታጣቂዎች የተገደሉበት ቀን ነው። እጅግ ያሳዝናል። የማህበረ ቅዱሳን ቴሌቪዥን ዘግቦታል። ግድያ የተፈጸመው ነሐሴ 7 ነው። በተጨማሪም ከሞት በተጨማሪ 3 ኦርቶዶክሳውያን ከባድ ጥቃት ደርሶባቸው በሕክምና ላይ ይገኛሉ። ካህኑን ጨምሮ የተገደሉት ምዕመናንን አስከሬናቸውን ለማንሳትና ለመቅበር አስቸጋሪ ሆኖብናል ነው የሚሉት። በዚህ ሁኔታ ከአጥቢያው ራቅ ወዳለ ቦታ በመውሰድ የቀብር ስነ ስርዓቱን መፈጸም ተችሏል። መጨረሻ ላይ በተለያየ መንገድ ቤተክርስቲያንን ሲረዱ የነበሩ ኦርቶዶክሳውያን ተለይተው በዛ አካባቢ ሀብት ንብረታቸው ተቃጥሏል። የአካባቢው ምዕመናንም ቤታቸውን ትተው በዱር በስጋት ውስጥ ይገኛሉ ብለዋል። ጥቃቱ ከዚህ ቀደም ተፈጥሮ እንደነበር ያነሱት የአካባቢው ነዋሪዎች ለበላይ አካል ብናሳውቅም ጩኸታችን የሚሰማ አጥተናል በማለት ነው ጥሪ ያቀረቡት። የተማጽኖ የድረሱልን ጥሪ አሁንም እያሰሙ ነው። በጣም አሳሳቢ ደረጃ ላይ ነው። ነዋሪዎች ወደ ጫካ ገብተዋል። ይሄ ነገር ሁሌም በቃ ተደጋጋሚ ሆኗል። ቤተክርስቲያን እስካሁን በዚህ ጉዳይ ላይ መግለጫ አልሰጠችም፣ እየጠበቅን ነው። ከዚሁ ከአሰልጣኝ ገመዶ ደደፎ ጋር በተያያዘ ትናንትና የኢትዮጵያ ቴሌቪዥን ይቅርታ ጠየቀ አሰልጣኝ ገመዶ ደደፎ ብሎ በ text በሰራው ዜና ላይ comment ተሰጥቶ ነበረ። በኢትዮጵያ ቀይ መስቀል ማህበር official page ላይ፣ በኢትዮጵያ ቀይ መስቀል ማህበር official page ላይ የተሰጠው comment ለደደፎ የሚያግዝና የኢትዮጵያን ሕዝብ ችጋራሞች 2 ሚሊዮን ብር ብርቅ የሆነባችሁ ብሎ ህዝብን የሚሰድብ ነው። Imagine አስበው። ይህም በተመለከተ ብዙ ሰው ነው ቁጣውን የገለጸው። ዛሬ የኢትዮጵያ ቀይ መስቀል ማህበር admin ኑ ማን እንደሆነ እንግዲህ አናቅም፣ አስተዳደራዊና ህጋዊ እርምጃ ወስዳለሁ፣ ቀይ መስቀል ከሁሉም ነገር ገለልተኛ ስለሆነ ለተፈጠረው ነገር ይቅርታ ጠይቃለሁ ብሎ ቀይ መስቀል በይፋ ይቅርታ ጠይቋል። ግን እየሆነ ያለውን ነገር ተመልክተው እንደ ቀይ መስቀል ያሉ ታላላቅ ተቋማት ከፖለቲካ ገለልተኛ መሆን ያለባቸው ተቋማት ሁሉ በእነማን ስር እንደሚተዳደሩ admin ኦቻቸው ምኖቻቸው ሁሉ እነማን እንደሆነ ያሳበቀ ነገር ነው። ዞሮ ዞሮ ቀይ መስቀል ይቅርታ ጠይቋል ለማለት ነው። በጎጃም ካለፈው ነሐሴ 7 ጀምሮ እንዲዘጋ መንገድ ተደርጎ እየተደረገ ያለው ዘመቻ አንተ በከፈትከው መንገድ ነውና በርካታ መኪናዎች ቆመዋል። ጥሪውን አክብረዋል። ነገር ግን አሁንም የሚንቀሳቀሱ አንዳንድ ውስጥ ለውስጥ መንገድ ላይ የሚንቀሳቀሱ የገዢው ፓርቲ መኪናዎች እርምጃ ለመውሰድ እያሉ የሚሄዱ ስላሉ ዛሬ ተጨማሪ ጥሪ ቀርቧል። ከጎጃም ከአማራ ፋኖ በጎጃም ምንድነው የቀረበው ጥሪ? የውስጥ ለውስጥ መንገዶችም ከነገ ጀምሮ እንዲዘጉ የሚል ነው። እስከዛሬ ድረስ በዋና ዋና መንገዶች ነበር ያልነው። ነገር ግን የውስጥ ለውስጥ መንገዶችን እየተጠቀሙ ስለሆነ ከነገ ጀምሮ በውስጥ ለውስጥ መንገድም አገልግሎቱ እንደሌለ ጥሪ መቅረቡ ነው። በጎጃም በኩል ያለው ጥቃት አንተ እንዳልከው ነው፣ የተለየ የለኝም። በበርካታ ግንባሮች ላይ ጥቃት ለመፈጸም የገባው ኃይል እዛው ቀርቷል። በዚህ ጋር አሁን ከፍተኛ የማጥቃት ዘመቻ ነው እያደረጉ ያሉት። ዋናው ዓላማ ከበርካታ ቦታዎች ለማስወጣት የደረሰበትን ሽንፈትም ተከትሎ አገዛዙ ጦሩን ለማስወጣት የሆነ እንቅስቃሴ አለ ስለተባለ በገባበት እዛው መቅረት አለበት፣ በገባበት እዛው መቅረት አለበት፣ መውጣት የለበትም የሚል ዘመቻ እንደቀጠለ ነው። ሌላው በአማራ ጎንደር ዕዝ የሚገኘው ጎንደር ሰራዊት ስር የሚገኘውና በእዙ ዘመቻ መምሪያ በሻለቃ ሲሳይ አሸብር የሚመራው የዋዋ ጎቤ ክፍለ ጦር ሰራዊት በዛ የሚገኙት የደጀን ብርጌድ አባላት እና የአውራምባ ብርጌድ አባላት እንዲሁም በአርበኛ ሻለቃ አንተነህ ድረስ የሚመሩት አርበኞች ክፍለ ጦር ስር የሚገኙት ብሬ ዘገየ ብርጌድ በጋራ በመሆን ከማዕከላዊ አርማጭሆ እስከ ታች አርማጭሆ ድረስ እንዲሁም ከምዕራብ አርማጭሆ እስከ ታች ድረስ ያለውን ቦታ ሙሉ በሙሉ በመዝጋትና በማጠር በጥምር በጋራ በመሆን ማለት ነው ዶጋው በተባለች ቦታ ላይ ከባድ ሰብአዊና ቁሳዊ ጉዳት ባገዛዙ ጦር ላይ ማድረሳቸውን ነው። ይህን ነገር ያደረጉት ወደዚህ ዶጋው ወደ ተባለው ቦታ በርካታ መከላከያ ኃይሎች ሄደው ስለነበረ ነው። ሄደው ስለነበረና በዛ አካባቢ ጥቃት እንፈጽማለን ብለው ነበር። አስቀድሞ መረጃ ደርሷቸው ስለነበረ ድባቅ መጥተዋቸዋል። በሸዋ ያለው እንቅስቃሴ ቀጥሏል። በሸዋ ያለው እንቅስቃሴ ቀጥሏል። የሸዋ የባሶና ወራና ወረዳ በዛሬው ዕለት በሸዋ ፋኖች በቁጥጥር ስር መዋሏን በምስል የደረሰን መረጃ ያመለክታል። በምስል በፎቶግራፍ ጭምር የደረሰን መረጃ ያመለክታል። በምስራቅ አማራ ፋኖ በነምሬ ወዳጆ ከፍተኛ የማጥቃት ዝግጅት እያደረጉ ነው በአሁኑ ሰዓት ላይ የሚገኙት። ይህንንም ለመገምገም በትናንትናው ዕለት ምሬ ወዳጆ በዝግጅት ላይ ያለውን ሰራዊት ከጎበኘ በኋላ ከአመራሮቹ ጋር ምክክር አድርጓል። ይህም በቪዲዮ ነው የደረሰን።
በወሎም የማጥቃት ዘመቻው ሊጀመር የመጨረሻው የማጥቃት ዘመቻ እንደ ጎጃም ከፍተኛ ዝግጅት ላይ ነው። በደቡብ ወሎም ተመሳሳይ ነው። በኮሬብ አካባቢ፣ በመቅደላ አካባቢ ፋኖች ወደፊት እየገፉ መጥተዋል፣ እየገፉ መጥተዋል። የወሎ የደቡብ ወሎ ለየት የሚያደርገው በሸዋ በኩል ያሉትም ከደብረ ሲና እስከ ጣርማበር ድረስ በመቀጠል ወደ ወረኢሉ ወደሚያገኘው መንገድ ላይ ድረስ እየሄዱ ነው። በጋራ ሁለቱም ሊገናኙ ነው። የወሎቹም እና የሸዋዎቹም እስከዛ ድረስ ነው የሸዋዎቹም የገሰገሱትና ከሞላ ጎደል ከሚደርሱ መረጃዎች እንደምንመለከተው መሳይ፣ የአማራ ፋኖ በሁሉም ቦታ በአራቱም አቅጣጫ ያሉት የማጥቃት እርምጃቸውን፣ የመጨረሻ የማጥቃት እርምጃ ያሉት እነሱ ማለት ነው፣ ለመውሰድ ጎጃሞች ጀምረውታል፣ ጎንደርም ጀምረዋል። በሌሎችም አካባቢ የተጠናከረ እርምጃ የሚወሰድበት ይመስላል። ከዚህ ወጣ ስንል መቀሌ ህወሓት የጀመረው ጉባኤ፣ ምርጫ ቦርድ እውቅና ያልሰጠው ጉባኤ ዛሬ ለሶስተኛ ቀኑ ተካሂዷል። በዛሬ በሶስተኛ ቀኑ አንድ የተለየ ነገር ተከስቷል። መቀሌ ላይ በነጌታቸው ረዳ የሚመራው ቡድን ዛሬም እዛው መቀሌ ላይ ህወሓት ወደ ቀድሞ አዙሪት እየገባ ነው ወይስ እየዳነ ነው በሚል ርዕስ ምሁራን ያሉበት እና የነጌታቸው ረዳ ደጋፊዎች ባሉበት ጉባኤ ተጀምሯል። ዛሬ መቀሌ ሁለት ጉባኤ ነው እያካሄደች ያለችው። አንዱ በሰማዕታት ሐውልት አዳራሽ ህወሓትን እናድን በሚል በነ ደብረ ጽዮን የተጀመረው ጉባኤ ሲሆን አንዱ ዛሬ እነ ጌታቸው ረዳ የጀመሩት ጉባኤ ነው እየተደረገ ያለው። እንግዲህ እነ ደብረ ጽዮን ጉባኤ ሶስተኛ ቀኑ ነው። ምርጫ ቦርድ እውቅና አልሰጠሁትም እንዳታረጉ ብሎ አስፈራርቷል። እነሱ ግን ያው አፍንጫ እንዳስ በማለት አድርገውታል። አይተው ከሆነ መሳይ፣ የመቀሌው ጉባኤ ሲጀመር እኔ ቪዲዮንም ስለተመለከትኩት ነው የጀመሩት። በተለይ ባለፈው ጦርነት ጊዜ ለተሰዉት ለነ አስመላሽ ወልደስላሴ፣ ለነ አባይ ፀሐዬ፣ ለነ ስዩም መስፍን ፎቶዋቸውን በትልቁ በማድረግ እያለቀሱ ሁሉ ከፊት ያሉት ሰዎች እያለቀሱ ነውና ምንድነው እኔ የታየኝ መሰለህ መሳይ፣ ስመለከተው ወደ አእምሮ የመጣው ነገር ቁጭታቸውን፣ እልሃቸውን፣ ምናቸውን ስመለከተው ልክ ያ የገጠሩ ባላገር ልጁ እባብ ልጅህን ዳርልኝ ይለዋል ባላገሩን፣ አልድርልህም ሲለው ልጁን ነድፎ ይገልበታል እባቡ። በዚህ የተበሳጨው ባላገር ትልቅ መዶሻ ይዞ ሄድና በጣም ተቆጭቶ በልጁ ሞት አዝኖ ልክ እባቡን ይጠብቀውና ሲወጣ ብቅ ሲል ከእንትን ጋር በዛ በመዶሻው አናቱን መታወት ብሎ ሲመታው እባቡ ያመልጣል፣ ይሸውደዋል። ግን ግዙፍ ትልቅ ድንጋይ አለ እባቡ የሚያርፍበት፣ ለሁለት ገመሰው ድንጋዩ። ከዛ በኋላ በዚህ ተለያዩ። ገበሬው ግን እረፍት አጣ። እባብ እኮ አንድ ቀን ካገኘኝ እኔንም ይነድፈኛል እያለ እንደ ልጁ ሲፈራ ሲፈራ አንድ ቀን አገኘው መንገድ ላይ። በቃ ከስጋት ልላቀቅ እንታረቅ ብሎ እባቡን ጠየቀው ይላል። እንታረቅ ሲለው እባቡ ግን ምን ብሎ መለሰለት? አንተም የልጅህን ቀብር እያየህ ከኔ ጋር አትስማማም፣ እኔም ያን ለሁለት የከፈልከውን ድንጋይ እያየሁ አንተን አምኜ ከልብ አልታረቅህም፣ በመካከላችን የማይሽር ጠላትነት አለ አለው። ትናንትና የህወሓት ጉባኤ ሲከፈት በአብይ አህመድና በህወሓት መካከል ይሄን ያየሁት። የፈለገ ቢያባብላቸው የፈለገ በጀት ቢመድብ በመካከላቸው የማይሽር ጠላትነት እንዳለ የጉባኤው መክፈቻ የሚያመላክት ነውና ጉባኤው በዛሬ ዕለት ቀጥሏል። የተለያዩ የትግራይ ተወላጆች ኢትዮጵያ ኢንሳይደር አነጋግሯቸው ነበረ። ግማሹ ጉባኤውን ይደግፋል የነ ደብረ ጽዮንን፣ ግማሹ ይቃወማል። ያለው ሁኔታ ዝብርቅርቅ ነው ለማለት ነው።
ደረጃ በጣም አመሰግናለሁ። እንግዲህ በአላማጣ ያለውን ነው። አላማጣ በርካታ የራያ ተወላጆች በህወሓት ታጣቂዎች መደብደባቸውን የሚገልጽ መረጃ ደርሶናል። ከፍተኛ ቁጥር ያለው የራያ ተወላጆች ተደብድበዋል። እንግዲህ ብሔራዊ ኮሚቴ የሚል ብሔራዊ አብይ ኮሚቴ ሁለቱ ወገኖች ከአማራና ከትግራይ የተውጣጡ በሚል በብልጽግና የተቋቋመ አለ። ይህንን በራያና በጠለምት የተካሄደውን ይሄ የህወሓትን ወረራ በተመለከተ ትክክለኛ እርምጃ አይነት አድርጎ ነው ያቀረበው። ከ50 ሺህ እስከ 70 ሺህ የራያ ተወላጆች በተፈናቀሉበት ሁኔታ የትግራይ ተወላጆች ተመልሰዋል። ስለዚህ የተፈለገው ነገር እየተደረገ ነው፣ በጥሩ ሁኔታ ሂደቱ ቀጥሏል የሚል ድምዳሜ መግለጫ ነው የሰጠው። ይህንኑ ኮፒ አድርጎ በወልቃይትም ተመሳሳይ ነገር ለመድገም ዳርዳር እያለ እንዳለ መረጃዎች ያመለክታሉ። ወልቃይትም ትኩሳት አለ። ከወዲሁ አንዳንድ ነገሮችን በቅርበት እየተከታተልን ነው። አብይ አህመድ ይዞ የሄደው እሳት አለ። በዛ በኩል ህወሓቶችም እንደዚሁ እያራገቡት ያለው ነገር አለ። ወልቃይቶች የተከዜ ዘብን ጨምሮ ሌሎች የወልቃይት ታጋዮችም እንደዚሁ ነገሮችን በጥንቃቄ እየተከታተሉ ነው ያሉትና እዛ አካባቢ ያለውንም ነገር እንደዚሁ በቅርበት ማየቱ የተሻለ ይሆናል። እንግዲህ ሌላው ከመረጃ አንጻር ነው። አዳነች አቤቤ በአዲስ አበባ የመንግስት ቅቡልነት እየተጠናከረ መጥቷል ስትል ተናግራለች። ለምክር ቤቱ የተናገረችው አዳነች አቤቤ 11 ቢሊዮን ብር አዋጡ ስንላቸው ሰጥተውናል በበጎ ፈቃደኝነት የሚል ነገር ነው። ቅቡልነትን ከዚህ አንጻር መዝኗለች ወይም ለክታ ነው መንግስት አዲስ አበባ ላይ ተቀባይነትን እያገኘ ህዝቡም እየወደደው እንደመጣ ከአዳነች አቤቤ አንደበት ሰምተናል።
በአዲስ አበባ ከተማ የመንግስት ቅቡልነት አድጓል። እነኝም በማሳያዎች ማንሳት ጥሩ ይሆናል ማለት ነው። የመጀመሪያው በከተማችን የታየውን የበጎ ፍቃድ ስራ ስናይ ከ11 ቢሊዮን ብር በላይ በዚህ በጀት ዓመት በበጎ ፍቃድ ብቻ አሰባስበን ስራ ላይ አውለናል። ይሄን ያክል በፈቃደኝነት በአይነት እየሰራ፣ እየቆፈረ፣ ቤት እየገነባ፣ አካባቢውን እያጸዳ የሰጠነውን የልማት ጥሪና ተባበሩ የሚለውን ጥሪ ተቀብሎ ስራ ላይ አውሏል። ህንፃዎቹን እያነሳ ትናንትና በሚሊየን በወር በክራይ የሚያገኝበትን፣ ባንኮች የሚነግዱበትን ቦታ ለህዝብ ወክዌይ ለቋል፣ አሳምሯል፣ አስጊጧል። በሰጠነው ቀለም፣ በሰጠነው ስታንዳርድ፣ በሰጠነው ዲዛይን ተቀብሎ ሰርቷል። ከዚህ በላይ ምንድነው የቅቡልነት ማረጋገጫው?
እንግዲህ ይህ ብሩ እንዴት እንደመጣ የምናውቅ እናውቃለን። የነማን መቀነት እየተፈታ እነማን ጉሮሯቸው ላይ ተቆመው ብር አምጡ እንደተባሉ እሱን ቤቱ ይቁጠረው። ግን አዳነች አቤቤ ቅቡልነትን በዚህ መለካቷ በራሱ አገዛዙ ምን ያህል ኪሳራ ላይ እንደወደቀ የሚያሳይ ነው። ደረጀ፣ ሌላው አዲስ Tomorrow የሚል ፕሮጀክት አብይ አህመድ በትላንትናው ዕለት በይፋ አስጀምሯል። ጎተራ አካባቢ ይሰራል የተባለውና ትልቅ መንደር እንደሆነ የሚጠበቀው ይሄ ቦታ ላይ ከ10 ሺህ እስከ 30 ሺህ የአዲስ አበባ ነዋሪ ይፈናቀላል ተብሎ ይጠበቃል። አዲስ አበባ ላይ ነባር መንደሮች ምናልባትም በቅርብ ጊዜ ውስጥ ነባር የሚባል የአዲስ አበባ መንደር የማናይበት ሁኔታ እንደሚፈጠር ነው ነገሮች የሚያመላክቱት። ሰሞኑንም ሰባራ ባቡር፣ ጣሊያን ሰፈር የሚባሉ አካባቢዎች በሙሉ እየፈረሱ እንዳለ ከአካባቢው ነዋሪዎች ገልጸውልናል። ስለዚህ ነገ ከነገ ወዲያ ተረኞቹ የቀሩት መንደሮችም ይፈርሳሉ። አብይ አህመድ እንደነገረን የወል ትርክት በሚለው አንድ ገለጻው ላይ ነግሮናል። ኢትዮጵያ ከሱ ዘመን እንድትጀምር ይፈልጋል። አዲስ አበባ ላይ የትላንትን አሻራ በሙሉ እያጠፋ ነው። ትላንት የሚባል ነገር እንዳይኖር ሁሉ ነገር ከሱ የስልጣን ዘመን እንዲጀምር ለማድረግ እየተንቀሳቀሰ እየሰራ ያለው ነገር በአብዛኛው መስመሩን ጠብቆ እየሄደለት ነው። ሁለት ዓላማ አለው። አንደኛ ታሪክን ከሱ መጀመር ነው። ሁለተኛ እየመጣ እያስገመገመ ያለውን የህዝብ ተቃውሞ አቅጣጫ ማሳት ነው። አሁን አዲስ አበባ ላይ ተቃውሞ እንዴት ታነሳለን? ቤት ይኑረኝ አይኑረኝ፣ ነገ እፈናቀላለሁ አልፈናቀልም የሚለው የእያንዳንዱ ነዋሪ ስጋት ሆኗል።
የራያ ያላማጣው ሰምተነዋል በመረጃ ደረጃ እና ይሄ ነገር የቆየ ነው። እንግዲህ ስትመለከተው ህወሓት ነው ይሄን ነገር እያደረገ ያለው ስንል አንድ ነገር እንድናውቀው ብዬ ነው። አሁን ካለው ከህወሓት መካከል እና በህወሓትና በአብይ መካከል ከተፈጠረው አኳያም ይህን ነገር መገምገምና ማየት አለብን። አቋምን ምንም መመርመር ያስፈልጋል። ምንድነው መሆን የሚሻለው የተሻለው የሚለውን ነገር። ከዚህ አኳያ ህወሓት የምትደግፈው ፓርቲ አይደለም። በአቋሙ በአስተሳሰቡ በምኑ የምናውቀው ነው። ነገር ግን እያፈናቀለ ያለው ህወሓት ብቻውን አይደለም። በራያ ባላማጣ በጠለምት አሁን ወደ ወልቃይት ያንዣበበው ነገር በመከላከያ የተደገፈ ነው ወይም በአብይ አህመድ የተደገፈ ነው። For that matter መሳይ ሁላችንም እንደምናውቀው ህወሓት እኮ አሁን አብይን ተገዳድሮ እዚህ ደረጃ ላይ የደረሰው ለአማራ ህዝብ ተብሎ ትጥቅ እንዳይፈታ ተደርጎ እንዲዘጋጅ ተደርጎ የተቀመጠው ህወሓት ነው። ይህንም ማወቅ ያስፈልጋል። ህወሓት በፕሪቶሪያው ስምምነት መሰረት ትጥቅ ይፍታ ብለን ብዙዎቻችን ስንጮህ ሬድዋን ሁሴን፣ አምባሳደር ሬድዋን ሁሴን በፓርላማ ላይ ለምንድን ነው የሚፈታው ብለው ነው የመለሱት። ስጋት አለበት አሉ። አብይ አህመድም በተመሳሳይ ሲፈልግ ፈቷል ይሉናል። ሲፈልጉ የእነሱ ደጋፊ ፓርቲዎችና ኢዜማ ትጥቅ ፈቷል ብለው ነገሩ። አክቲቪስቶቻቸው ትጥቅ ፈቷል ብለው ነገሩ። ዛሬ በህወሓትና የነ ደብረ ጽዮን ህወሓትና አብይ ሲጣሉ ህወሓት ይሄን ነገር የፈጸመው እስከ አፍንጫ የታጠቀ ወታደርና ጦር ስላለው ነው አሉ ራሳቸው መልሰው። እንደኛስ ምን አለ ትናንትና?
ህወሓት አልፈታም ስንል ፈቷል ያላችሁ ራሳችሁ አይደላችሁ? የምን አሁን የምን ማላዘን የምን ማልቀስ ነው? ስለዚህ በአሁኑ ሰዓት በነ ደብረ ጽዮን ቡድንና በነ አብይ በፌደራል በብልጽግና መካከል የተፈጠረው ነገር ላይ ደግ ሆኖ የሚል አቋም ነው መያዝ ያለ። ምክንያቱም እነሱ ያዘጋጁት ይሄን ነገር እያደረጉ ያሉት ህወሓቶች ብቻቸውን አይደለም። አላማጣ ከንቲባው ሲገደሉ የህወሓት ጦር እንዴት እንደገባ በትክክል የዘገብነው እኛ። መከላከያው ነው መንገድ ጠርጎ ያስገባቸው። መከላከያ ነው መንገድ ጠርጎ ያስገባቸው የአብይ አህመድ ትዕዛዝ። ከቆቦ መጠለያ ካምፕ የነበሩ ደግሞ ወደ ቤታችሁ ትመለሱ ነው ተብለው አላማጣ ላይ ሲደርሱ የመለሳቸው አትገቧትም ብሎ ማን ነው? መከላከያው። ቤታችሁ አትገቡም። ይሄ ኃይል ነው። ለምንድን ነው ህወሓት እንዲህ የሚያደርገው ካልክ በአማራ ክልል ያለውን ነገር ላይ እንደ ጆከር መጫወቻ ስለሚፈልገው ነው አብይ። ነገር ግን በእሳት መጫወት ነው ሁሌ ፖለቲካ እሳት ነው። እሳት ደግሞ ፈጣሪዋን ትበላለች ይላሉ የድሮ ሰዎች። እሳትና ኮረንቲ መጫወት መጥፎ ነው ይላሉ። ኮረንቲም እሳትም ፈጣሪዋን ትበላለች ይላሉ። ለምንድን ነው በእሳት እንዴት ትጫወታለህ? የ TPLF ባህሪ ይታወቃል። አብይ የፈጸመባቸው በደል ይታወቃል። የፈለገ ነገር ያህል አማራውና ትግራዩን እያጋጨው እድሜን አራዝማለሁ ብትል ህወሓት ወደ አንተ መዞሩ እንደማይቀር እኛ እናቅ ነበር፣ እንደማይቀር ነበር። ስለዚህ በአሁኑ ሰዓት ላይ እያፈናቀሉ ያሉት እስከ ወልቃይት ድረስ እናሰጣለን ያለው አብይ አህመድ ነው። እና አብይ አህመድ ብልጽግና ይሄን ነገር ሲያደርጉ አማራው መዳከም ስላለበት ከ TPLF ጋር ያልነው ነገር ግን የተጠናከረ TPLF ለሱም liability እንደሆነ ለሱም መከራ እንደሆነ ምልክቶች እየታዩ ናቸው የመጡ ምልክቶች እየታዩ ናቸው የመጡ። ስለዚህ በዚህ ጋር ምንድነው መሆን ያለበት የፋኖች አቋም፣ ጠቃሚውስ ነገር ምንድነው ብሎ ሲታሰብ ሲሰላ ቁጭ ተብሎ ምንድነው በእኔ በኩል ማስበው አብይ አህመድ ከሚቆጣጠረው የትግራይ ክልል ይልቅ፣ ይሄን አሁን ለህወሓት ለምን እያገዝኩ አይደለም። አብይ አህመድ ከሚቆጣጠረው የትግራይ ክልል ይልቅ ለአብይ አህመድ አልገዛም ያለ ያፈነገጠ የትግራይ ክልል ለትግሉ ጠቃሚ ነው፣ ለሚደረግ የነጻነት ትግል። አብይ አህመድ የተቆጣጠረው የትግራይ ክልል እንደፈለገ የሚጋልበው የትግራይ ክልል አለ ማለት ለአማራ ክልል የበለጠ ሌላ ፈተና ነው የሚመጣው፣ ሌላ ፈተና ነው የሚመጣው። ስለዚህ አሁን ካለው ከጊዜያዊው ድል ከፋኖች እቅድ አኳያ እየተደረገ ካለው ትግል አኳያ አብይ አህመድ የማይቆጣጠረው አብይ አህመድ ላይ ያመፀ ህወሓት ትግራይ ላይ ቢኖር ይሻላል። ትግራይ ላይ ቢኖር ይሻላል። ዞር በል ያለ እዚህ አትገዛትም፣ ያንተ መከላከያ እዚህ አይገባም፣ ያንተ ምርጫ ቦርድ እኛን አያስተዳድረንም፣ በራሳችን ህገ ደንብ እንመራለን፣ ለአንተ መንግስትነት ህጋዊ እውቅና አልሰጠንም የሚለው አካል ነው የሚሻለው፣ አቅሙን የሚያላላው ማለት ነው። ይህንን መለየት ያስፈልጋል። ፋኖዎችም በነገራችን ላይ የሸዋ ፋኖች ህዝባዊ ድርጅት በእነ እስክንድር የሚመሩት በዚህ ጉዳይ ላይ የሆነ ትንታኔ እየሰሩ እንትን እያደረጉ አይቻቸዋለሁ። በሁሉም ያላችሁት በነመሬም በኩል በነዘመነም ያላችሁ በጎንደርም ያላችሁ በኩል በዚህ ጉዳይ ላይ ይሄ ነገር ቢፈጠር አሁን ትግራይ ውስጥ የተነሳው አመፅ ከኛ ትግል አኳያ ምን መልክ ይይዛል፣ የኛስ አቋም ከዚህ አኳያ ምን መሆን አለበት የሚለውን ሴናሪዮ ተቀምጠው መስራት አለባቸው። እንደኔ ግን ያ ነው። በዚህ አያገባም፣ ማንም ሰው አያገባም። በዚህ ጋር TPLF እና ብልጽግና ካሁን በኋላ ጦርነት ቢገጥሙ ማንም አያገባም። የዛሬ 4 ዓመት መከላከያ ታረደ ተብሎ መንግስት ተነካ ተብሎ ህጋዊ የሁላችንም የሆነው መንግስት ኢትዮጵያ ሀገራችን ተነካ ተብሎ ተታለን ብዙዎቻችን እዛ ውስጥ ገብተናል። ዳግም የዛ አይነት ነገር ቢደረግ ግን ያኔ ያን መንግስት የታደጉት አብይ አህመድን የታደጉት የአማራ ክልል ፋኖች የኤርትራ መንግስት ጀርባ ተሰጥቷቸው ጠላት ሆነው ነው የታዩት። አብይ አህመድ በኤርትራ መንግስት ላይ ሲዝት አንድ ቀን አልጠበቀም። ልክ የፕሪቶሪያው ስምምነት ተብሎ ጦርነት ቆሞ ሀላላ ኬላ ላይ እንደተቀመጡ ነው ካስታወሳችሁ። ቁጭ እንዳሉ ነጌታቸው ጋር አንዳንድ ጎረቤት ሀገር እንዳይፈተፍቱ ብሎ የጀመረው ማለት ቀጠለ። ፋኖ ትጥቅ መፍታት አለበት አለ። ጀርባ ሲያዞር ጦርነት ሲከፍት አንድ ቀን አልወሰደበትም። ዛሬ እነ ደብረ ጽዮን ጋር ሌላ ነገር ቢፈጥር ብቻውን ይወጣዋል። አብረን የምናየው ነው። ብቻዬን አይደለሁ ድል አደረግኩ ያለው የምንመለከተው ነው። ስለዚህ የራስን አቋምና ዓላማ ማራመድ ጥሩ ነው። ሁለተኛ ግን የዚህ አይነት ነገር ቢጀምርና ውጥረቱ ምናልባት ውጥረቱ ሌላ አቅጣጫ ቢይዝ ብልጽግና ራሱ ይወጣው ከማለት ውጭ ለዚህ ነው አስፈላጊው ደግሞ አብይ አህመድ
ደረጀ ያነሳው ነገር በጣም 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 ጥሩ ነገር ነው። ያው ነገር ግን ሁለቱ ወደ ጦርነት ሊገቡ የሚችሉበት ምንም አይነት ከባቢያዊ ወይም አጠቃላይ ሁኔታ የለም። አንደኛ አቅም የላቸውም። ብልጽግናም በምን አቅሙ ነው ሄዶ ውጊያ የሚገጥመው? ህወሓትስ በምን አቅሙ? ስለዚህ አቅም የላቸውም፣ አይገቡም። ጦርነት ቢከፍቱ ተያይዘው አብረው ወደ ውድቀት ሄዱታል እንጂ ማንም አሸናፊ ሆኖ የሚወጣበት የለም። እንደውም ጦርነት ይግጠሙ ይለይላቸው፣ ተያይዘው ስለሚሄዱ ዳር ቆሞ ማየቱ ብቸኛ አማራጭ፣ የኢትዮጵያ ሕዝብ አማራጭ ያ ነው የሚሆነው። ግን ሊዋጉ አይችሉም፣ ያውቁታል፣ ተያይዘው እንደሚጠፉ እርግጠኛ ስለሆኑ። እንዳልከው ማን ነው እዛ አካባቢ የሚፈተፍተው? ማን ነው የአማራን ሕዝብ ሌላው ቀርቶ የትግራይንም ሕዝብ እዚህ መከራ ውስጥ የከተተው ብትል አንደኛ ደረጃ የሚቀመጠው አብይ አህመድ ነው። ሁለተኛ ምናልባት ህወሓቶች ሊሆኑ ይችላሉ። ያው ህወሓቶች አቅም ስለሌላቸው እንጂ አብይንም ሰልቅተው እንደገና ዳግም ንግስናቸው ቢመጣላቸው ደስ ይላቸዋል። ግን አሁን የአቅም ጉዳይ ነው። አብይ አህመድ አሁን ራያ ላይ እንደዚህ እያደረገ ያለውን ነገር በተመለከተ በፊትም ስንለው የነበረ ነው። የራያ አዛ አካባቢ ታጋዮችን ግድ የለም ከብልጽግና ጋር ተጠግታችሁ ነፃነትን አታገኙም። ይሄ መልእክት በነገራችን ላይ ለራያዎች ማነው ለወልቃይቶችም ይሰራል። ብልጽግና ጋር እየታከክ የአህያ ባል ከጅብ አያስጥልም። ከብልጽግና ጋር ሆነ የምታገኘው ነፃነት የለም። ለዛ ነው ተው ሲባሉ የራያ አካባቢ ያሉ የነፃነት ታጋዮች እዛው ብልጽግና ውስጥ ሆነው ግድ የለም ማንም አይነካንም ብለው ቆዩ። ያው ብልጽግና አሳልፎ ሰጣቸው። አሳልፎ መስጠት ብቻ ሳይሆን እጅ ጠምዝዞ ህወሓትን እየረዳ አካባቢውን መንገድ ከፍቶ ነው ህወሓትን ያስገባው። ተመሳሳይ ወልቃይትም እንዲህ አይነት ነገር እያንዣበበ ነው። አሁንም ወልቃይት አካባቢ መከላከያ መከላከያ የሚል ኃይል አለ። ይሄ መከላከያ የሚለው ኃይል ምንም መከላከያ ወልቃይት ላይ ምንድነው ቅዱስ ሆኖ ጎጃም ላይ አረመኔ ሊሆን አይችልም። መከላከያ የትም አረመኔ ነው። የትም ወልቃይትም ጎጃምም ሸዋም መከላከያ መከላከያ ነው። የአብይ አህመድ ወንበር አስጠባቂ ነው። ከዛ ውጭ ተልእኮ የለውም። ከዛ ውጭ ተልእኮ የሌለውን አይ መከላከያ ህወሓት እንዳይመጣ እየጠበቀ ነው። የትኛው መከላከያ ራያ ላይ ያስገባው? እዛም የሚጠብቀው ነገር ስላለ ነው እንጂ ለወልቃይት ህዝብ፣ ለኢትዮጵያ ህዝብ፣ ለአማራ ህዝብ አስቦ አይደለም። ስለዚህ ወልቃይት ላይም ያለውን ነገር በጥንቃቄ ማየት ያስፈልጋል። እዛ ያሉ የነጻነት ታጋዮች አሁንም ብልጽግናን ተማምነው ነጻነታችን እናገኛለን የሚል መዘናጋት ውስጥ አሉና እሱም ጥንቃቄ የሚያስፈልገው እንደሆነ ሊሰመርበት ይገባል። ደረጀ።
ልክ ነው መሳይ። ይህን ነገር ካስታወስክ የወልቃይት ጉዳይ በተነሳ ቁጥር ደጋግሜ ነበር የምናገረው። መጀመሪያ ላይ ይህን አንተ ያልከውን አዝማሚያ ስላየ የወልቃይት የራያ የጠለምት የምን ጉዳይ ሊፈታ የሚችለው አይተህ ከሆነ ካለፉት ጊዜያት ጀምሮ በአማራ ትግል በተራቀው በዛ ማዕቀፍ ውስጥ ሲገባ ነው። Okay፣ ምናልባት በጠለምት ሊሆን እንጂ እስካሁን ድረስ ያልፈታልህን ጥያቄ እንዴት ብሎ ነው ይፈታል? አብይ አህመድ ወይም ብልጽግና ወልቃይትን ሌላውን የሚፈልገው ለምንድን ነው? ለጆከርነት ነው የሚፈልገው። እድሜ ማባያ መጫወቻ ከሆነ ደግሞ ቀስ ብሎ ማስረከቢያ ነው። እንዴ የወልቃይት ጥያቄ ከራያ በምን ይለያል? አሁን እንኳን ከጠለምት በምን ይለያል? እንዴ አንተ ከጎረቤቶች ካልተማርክ ከማን ነው የምትማረው? በተመሳሳይ ነገር ላይ ካላወቅ መቼ ነው የምትባንነው ነው? በምን ይለያል የወልቃይት ጉዳይ ከራያ ከወልቃይት ከጠለምት ከምን ይለያል? የይገባኛል ይዞታዎች ናቸው። ሁሉም TPLF በኃይል የወሰዳቸው ቦታዎች ናቸው። ሁሉም ትግል የተደረገባቸው ናቸው። የራያ ጉዳይ ማንነት አስመላሽ ኮሚቴ ነግረናቸዋል። ይሄን አስቀድመን እኛም ተናግረናል። በእርግጥ ብዙ ግፍና መከራ አይቷል የዛ አካባቢ ህዝብ በዛ በጦርነቱ ጊዜ። ከዛ በኋላ ግን ብልጽግና አያስመልስላችሁም ከሆነ ይሰጣቸዋል፣ አለበለዚያ ግን ሊመልስላቸው አይችልም። በስንት መስዋዕትነት ደም ስንት አጥንት ከከስክሶ የመጣው እንትን እንዴት እንደሆነ ያው እንደምታውቀው ነው። ቅድም እንዳልከው እነ ኦቻ ሳይቀር የዘገቡት ነው። ስንት ሺህ ተፈናቃይ አሁን እንዳለ ጠለምት ቀጠለ። የወልቃይት ምን ስለሆነ አንድ አይነት ነው፣ ተመሳሳይ ነው ጥያቄው፣ ተመሳሳይ ነው የሚመጣው። ስለዚህ አስቀድሞ መዘጋጀት ያስፈልጋል። በተለይ እኔ ለዘዴም ይሁን ለታክቲክም ይሁን ለማለሳለስም ተብሎ እስኪ መከላከያውንም እንያዝ እስኪ መንግስትም እንዳይ እስካሁን ድረስ በጀት ሳይመደብላቸው መቸለት መግለጫ በጀታችን ቁጭታችን ብለን የሚል መግለጫቸውን አንብቤዋለሁ። እስከዚህ እያደረጋቸው ነውና ከእናንተ በላይ ከእናንተ ባልተናነሰ መልኩ መንግስት መንግስት ሲሉ የነበሩት የራያ ማንነት አስመላሽ ኮሚቴዎች አሁን የት ነው ያሉት? ከእናንተ በላይ ማለት ነው። ነገ ጠዋት ተመሳሳይ ቅሬታና ለቅሶ ከነ ኮሎኔል ደመቀ ዘውዱ ከሌሎችም እንሰማለን። ተመሳሳይ ነገር አሁን ነው መስተካከል ያለበት ነው። ስለዚህ የወልቃይትን አማራ ፋኖ ጋር በርቀት ስለቆምክ እኛ እዚህ ጋር አንገባም፣ ይሄኛውን ብቻ ያደርግልናል ስላልክ አብይ አህመድ አይተው። እንደውም አጋር እንደሌለ ካወቀ፣ ብቻ እንደቆም ካወቀ ነው የሚበላ። ስለዚህ ጠንክሮ አስተባብሮ ትግልን ሁለገብ ማድረጉ ለነገ የማይባል ነገር ነው። በዚህ ጉዳይ ላይ ማሰብ ካለባቸው የወልቃይት ጉዳይ አስመላሽ ነገር እንዴት አድርገን በዘዴ፣ በጥበብ፣ በትዕግስት፣ በምናምን ትግሉን የሚጠናከርበት መንገድ ፈልገን እስከ መጨረሻው ድረስ ማንነታችን ለማረጋገጥ መስዋዕትነት የሚከፈልበትና ትግሉን የምናረጋግጥበት ነገር የሚለው ነገር ላይ ቢያስቡበት ነው የሚሻለው እንጂ በዚህ ሁኔታ ቃይ አልተበላንም፣ እግሬ ላይ ነው፣ ባቴ ላይ ነው፣ እዚህ ላይ ነው የደረሰው እያል ሁለመናችን ነው የምንበላ የሚል ሀሳብ ነው ያለኝ። ተመሳሳይ ነው የኔም ሀሳብ።
ሌላው ይሄ የብሔራዊ አብይ ኮሚቴ የሚባለው ብልጽግና ያቋቋመው ከትግራይና ከአማራ የተውጣጣው ይህን ጉዳይ ይመለከታል፣ ይገባኛል የተባሉ ቦታዎችን በሰላማዊ መፍትሄ እንዲያገኙ የሚለው አቅጣጫና ይህን ኮሚቴ ጭምር ማውገዝ ብቻ ሳይሆን በዚህ ኮሚቴ ያሉትንም ሰዎች በደንብ እነማን እንደሆኑ አጥንቶ በህብረተሰቡ ዘንድ እንዲወገዙ መደረግ አለባቸው። አሁን ይህንን የራያውን ጉዳይ በጥሩ ሁኔታ ተጠናቋል ይላል። ምናልባት ስንት ሺህ የትግራይ ተፈናቃዮች ወደ ራያ አላማጣ እንደገቡ ቁጥሩን አላውቅም። ግን አሁን ከራያ አላማጣ ህወሓት ተመልሶ ሲመጣ የወጡት ከ50 ሺህ እስከ 70 ሺህ የሚደርሱ የራያ ልጆችስ እነሱ አልተፈናቀሉም? እነሱ ተመልሰዋል። ይሄ በሆነበት ሁኔታ በጥሩ ሁኔታ ሂደቱ እየሄደ ነው የሚል መግለጫ መስጠት፣ ያ ብቻ አይደለም። በጣም በጣም አደገኛ ነገር አለው። አደገኛው ነገር ምንድን ነው? እነዚህ አካባቢዎች እልባት እስኪያገኙ ድረስ፣ የይገባኛል ጥያቄው መፍትሄ እስኪሰጠው ድረስ ወደ ቀደም አስተዳደራቸው ስር ይሆናሉ ይላል። የቀደም አስተዳደር ምንድን ነው? ወደ ትግራይ ማለት ነው። እሱ አይደል እንዴ ትልቁ ታዲያ ችግሩ?
ወደ ትግራይ
ይህንን አጀንዳ ለማስፈጸም ይህን ግብ ሰንቆ በትከሻው ይዞ የመጣን አብይ ኮሚቴ እንዴት አድርገህ ነው የምታስተናግደው? እና ይህን አብይ ኮሚቴም በተመለከተ የአማራም ህዝብ አጠቃላይ ሁኔታውን የሚከታተለው ሰው በደንብ እንዲያጤነው ያስፈልጋል። ደረጀ፣ አዳነች አቤቤ ንግግር እንዴት አየው?
በአዲስ አበባ ከተማ የመንግስት ቅቡልነት አድጓል። እነኝም በማሳያዎች ማንሳት ጥሩ ይሆናል ማለት ነው። የመጀመሪያው በከተማችን የታየውን የበጎ ፍቃድ ስራ ስናይ ከ11 ቢሊየን ብር በላይ በዚህ በጀት ዓመት በበጎ ፍቃድ ብቻ አሰባስበን ስራ ላይ አውለናል። ይሄን ያክል በፈቃደኝነት በአይነት እየሰራ፣ እየቆፈረ፣ ቤት እየገነባ፣ አካባቢውን እያጸዳ የሰጠነውን የልማት ጥሪና ተባበሩ የሚለውን ጥሪ ተቀብሎ ስራ ላይ አውሏል። ህንፃዎቹን እያነሳ ትናንትና በሚሊየን በወር በክራይ የሚያገኝበትን፣ ባንኮች የሚነግዱበትን ቦታ ለህዝብ ወክዌይ ለቋል፣ አሳምሯል፣ አስጊጧል። በሰጠነው ቀለም፣ በሰጠነው ስታንዳርድ፣ በሰጠነው ዲዛይን ተቀብሎ ሰርቷል። ከዚህ በላይ ምንድነው የቅቡልነት ማረጋገጫው?
እንደዚህ ውብ አድርገን የገነባ ነው የተለያዩ እምነትን በሚከተሉ የኢትዮጵያውያን የአዲስ አበባ ግብር ከፋዮች ገንዘብ ነው።
የአዳነች አቤቤ ንግግር የተለመደ ነው። ከአሁን በፊት አንስቼው ከሆነ አላቅም። የጦርነቱ ሰሞን ተማረው ነበረ፣ ባለሀብቶች ተማረው ነበረ። የተማረሩት ለምንድን ነው? በየጊዜው እየተሰበሰበ ገንዘብ አንጡ ባለሀብቶች፣ በቃ እነዚህ እነ በላይነህ ክንዴ እንደማን እነማን የታወቁ እንትኖች አሉ። እየተሰባሰበ እነዚህ ሰዎች ከሸገር ራት ነው ምናምን ፕሮግራም ከሚባል የሸገር ልማት ሌማት ከሚባል ጀምሮ ብዙ ብዙ ነገር ነው ያደረጉት። አንዱ ትልቅ ችግር ምን መሰለህ መሳይ፣ የብልጽግና አመራር አሁን የምትመለከተው አመራር እንትን ነው የሚመስለኝ፣ ይሄ ወይ አሰራሩን ሳያቅ ሎተሪ የደረሰው ወይም ይሄ ምንም ነገር በ process ኡ ሳያልፍ የሚያገኘውን ነገር መጠቀም የማይችል ታውቃለህ። ምን መሰለህ፣ ምርት የለም ኢትዮጵያ ውስጥ ብልጽግና ከመጣ ጀምሮ ምርት የሌለው አንድም manufacturing ስላልተስፋፋ ነው። ሁለትም ጦርነት ባለመቋረጡ ነው። ባለሀብቶችም እየመጡ አይደለም፣ ፋብሪካዎችም እየሰሩ አይደለም። አንዳንዶች እንኳ የሚሰሩ ፋብሪካዎች በመብራትና በተለያየ ነገር እያቆሙ ነው። ቱሪስቶችም አይገቡም። ስለዚህ መሳይ፣ ምርት በሌለበት ሁኔታ ላይ ምን ይሄ ጦርነትም ስለሚበላ ገንዘብ አንድ መድፍ ስንተኩስ አንድ ጤና ኬላ መተኮስ ማለት ነው። በዛ ሁሉ ውስጥ የመጣውን ነገር ላይ ምን ትላቸዋለች ወይዘሮ አዳነች አቤቤ? ትሰበስብና መስተዳድሩ ቢሮ አብይ ቅጫቸው የሆነ ይሄ ቀልድ የለም እንትን አብይ 10 ሚሊዮን ጥሎባቸዋል። እንደ ቀላል ነገር ይሄ እንደ ጓደኛ አድርገው ማለት ነው። እና የሚሰሩት እያንዳንዱ ነገር ላይ በጣም ግራ የምታጋባው ነገር እንዴት በመዋጮ ሀገር ይመራል? መሳይ፣ ያለህን ሀብት ከዚህ ኪስ እዚህ እያገላበጥክ እንዴት ሀገር ትመራለህ? የህዝብ ቁጥር እያደገ፣ ፍላጎት እያደገ፣ ምርት እያጠረ፣ የዋጋ ግሽበት እየሄደ ባለበት ሰዓት ላይ ተጨማሪ ምርት ከሌለ እንዴት ነው የምትቋቋመው? ዛሬ 2-2 ሚሊዮን ብሏቸዋል ትላቸዋለች በ15ኛው ቀን። እና ምንድነው ይሄ ቢሮክራሲውን የሚወዱ ባለሀብቶች የሉ አብይ ከሆነ እያሉ አንድ ቀን ሁለቴ ይሰጣሉ። ከዛ በኋላ ተማረሩ ተማረሩ።
በነገራችን ላይ ደረጀ፣ ለአንከር ሚዲያ በደረሰ መረጃ ላይ ባለሀብቶቹ ፈልገው ብቻም አይደለም፣ እጃቸው ተጠምዘው ብቻ አይደለም። አብይ አህመድ ባንኮች በእጁ ነው። እያንዳንዱ ባንኮች ውስጥ ባለሀብቱ ስንት ብር እንዳለው ያውቃል። ባንኮ ማነው ባለሀብቶቹ በማያውቁበት ሁኔታ ሁለት ባለሀብቶች ከዚህ አንጻር መጥቀስ እንችላለን። ስማቸው ለጊዜው እናቆይ፣ ግን መረጃውን ያደረሱን ከባለሀብቶቹ ነው። ከሁለዚህ ሁለት ባለሀብቶች ሄደው አካውንታቸውን ሲያዩ ከአንደኛው ላይ 20 ሚሊዮን ብር፣ ከአንደኛው ላይ 25 ሚሊዮን ብር ጎሏል። የለም፣ አብይ አህመድ ወስዶታል። ስለዚህ ፈልገው ብቻ ሳይሆን ባንኮቹ በእጁ ስላሉ በፈለገ ጊዜ ባለሀብቶቹ ምንድነው ይሄ ሂደት አልፈረሙም፣ ሳይፈርሙ አይወጣም የሚባል ነገር የለም። ባንኮቹ ተባባሪ ናቸው፣ ገንዘቡን ይሰጣሉ። ስለዚህ በዚህ መልኩ ይሄ የሌብነት የማፊያ ስልጣን ይዣለሁ ብለህ የግለሰቦችን ሀብት የምትነጥቅበት አሰራር ነው የዘረጋው። ይሄ በመለስ ዜናዊ ጊዜ አልነበረም፣ በኃይለማርያም ጊዜ አልነበረም፣ በደርግ ጊዜ እንዲህ አይነት ከባለ ሀብቶች ላይ ከግል አካውንታቸው ገንዘብ መዝረፍ አብይ አህመድ ነው የጀመረው። እንዲህ አድርጋ የወሰደችውን ገንዘብ ቅቡልነት ስላለን ነው ይሄ ሁሉ ገንዘብ አግኝተን ይህንን ስራ የሰራ ነው አለች። የምንድነው ኮሪደር
እየፈሩ እንጂ እየፈሩስ የሚሰጡት እንዴ! መጨረሻ ላይ እንደውም እንደው ላውራውና እኔ በጣም ተማረሩ። በጦርነቱ አዋጡ ይባላሉ። ያኔ ጦርነቱ ሁሉ በመዋጮ እኮ ነው። ይሄን አዋጡ በግድ በዛ ላይ ጦርነት አለ ማለት የሰማሁት ነገር ነው። አንድ ነገር እውነቱን ለመናገር ምግብ ቤቶችና አንዳንዶች interview አድርጌያቸዋለሁ ብዙዎችን ያኔ ሲሄድ አዲስ አበባ እውነት መነገር ስላለበት ነው የምናገረው። ብዙዎቹ ምን ይላሉ? ልክ ያ ጦርነት ሲጀመርና ወያኔዎች ሲሄዱ ቢዝነስ ሞተ ይላሉ። አየህ ቢዝነሱን ይዘው ስለነበረ TPLF ኦች ልክ እነሱ እንትን ሲሆን ሞተ ንግድ አሉ እና ብዙዎቹ ተማረሩ። የዛን ሰሞን ማለት ነው። አንድ ንግድ ሞቶ ተመልከት፣ ለሰራተኞቻቸው እየከፈሉ ላለመቀነስ ብለው ምን እየተባለ ለጦርነት አዋጡ እየተባሉ ያሳያዝ አዳነች በየቢሮ እየደወለች በሚሊዮን አምጡላቸዋለች። መጨረሻ ላይ መሯቸው መሯቸው የተወሰኑ ባለሀብቶች ከየት እናምጣ አሉ። እንደዚህ ነው። ከየት እናምጣ፣ በየሳምንቱ በየ15 ቀኑ ከየት እናምጣ፣ ስራ እኮ የለም ቆመ። ለሰራተኞች ደሞዝ እንከፍላለን። አጠቃላይ ያለው ቢዝነስ ለጦርነት ደግሞ በሌላ በኩል አዋጡ እየተባልን ነው። ከየት ነው የምናመጣው ብለው የጠየቁ ባለሀብቶች በዛኛው ስብሰባ ላይ እንዳይገኙ ተደረጉ። ባለሀብቱ እንዲያሳምጽ ነው ተብለው ማለት ነው። ምን ለማለት ነው ይሄን የፈለግኩ? በጣም ያለቀሱበት ግን ምክንያት ይሄ አይደለም መሳይ። ያለቀሱት እነዚህ ባለሀብቶች ልክ የፕሪቶሪያው ስምምነት ተደርጎ ጦርነቱ ቆመ ሲባል 2 ዓመት ሙሉ ምንም ነገር ሳይሰሩ ኤክስፖርት የለ፣ import የለ፣ ንግድ የለ፣ ምን የለ፣ ሰራተኛ አንቀንስም ብለው እየከፈሉ ባሉበት ሰዓት ላይ የግብር ማዕት 20 20 ሚሊዮን ምናምን መጣላቸው። ጦርነቱ ሲቆም ማለት ነው። ደነገጡ። መደንገጥ ብቻ አይደለም፣ በቃ ምን እናደርጋለን ግብር መሆን እንከፍላለን አሉ። ግን ምን ብለው ጠየቁ ባለሀብቶቹ? እንደምታውቁት 2 ዓመት ሙሉ ስናዋጣ ነው የከረምነው ለጦርነቱ፣ ስራም የለንም፣ ለሰራተኛ ደግሞ ስንከፍል የኖረው ስራ ሁሉ ቆሟል። እሺ የግብር እፎይታ ስጡን አሉ ባለሀብቶቹ። ቀስ ብለን እንድንከፍል በ term አይን አድርጉልን፣ በ term አድርጉልን አሉ። በአንዴ ካልከፈላችሁ ብለው ጉሮሯቸው ላይ ቆሙባቸው። ደም እያለቀሱ ነው የከፈሉት። የአንዳንዶቹ እንደውም ስራቸው ቆሞ ነበር። አዳነች አቤቤ ዛሬ ይህንን ብር ደምራ ጉሮሯቸው ላይ ቆመው ቅድም አንተ እንዳልከውም ከአካውንታቸው ወስደው አስገድደው አስፈራርተው የሚወጣውን እንትን አድርጋ ይህን ብር ከደመረች በኋላ የብልጽግና ድጋፍ ጨምረዋል፣ ምክንያቱም ብሩ ጨምሯል ስትል ከመሳቅ ውጭ ምን ይባላል? በነገራችን ላይ ብር እንኳ ቢጨምር መለኪያ አይደለም። የድጋፍ የፖለቲካዊ ድጋፍ መለኪያ የገንዘብ መጨመር አይደለም። አንድ ነጋዴና ባለሀብት ፈርቶህም ተጨንቆም ምን ብሎም ብር ሊሰጥ ይችላል። ያ ማለት ደገፈ ማለት አይደለም። ነገ ጠዋት ቀን ሲወጣ ምን እንደሚያደርግ በሆኑ የሚያውቀውን እያየ ሊሰጥህ ይችላል። ቀን እስኪያልፍ ድረስ የአባት ባሪያ ይግዛ የሚባል ነገር። ስለዚህ አንድ መለኪያ ማድረጓ አዳነች አቤቤ ይሄንን በጣም ቀሽም ነገር ነች። ሁለት እውነተኛው fact ግን አሁን እኛ የተናገርነው ነው። አሁን ራሱ ቅድም አዲስ tomorrow ምን አለ አዲስ ነገ ቢሉት አዲስ tomorrow ተው እንግሊዝኛውን እሺ ይሁን። ይቺ 3 ቢሊዮን በ term ቀስ እየተባለች ትለቀቃለች ተብላለች። በእርግጠኝነት ነው የምነግርህ። ይቺ ከ IMF የተገኘች ገንዘብ አመት ሳይሞላት ደብዛዋ ከተለቀቀላቸው ነው እሱ ነው የሚያጠፏት። በዚህ መንደር እንሰራለን፣ በዚህ ኮሪደር የሰሩት የኮሪደር ልማት ዝናብ መቋቋም አቅቶት እየተላላጠ ተመልክተነዋል። ምን እንዳተረፉ እንመለከተዋለን። አሁን ደግሞ አዲስ tomorrow አዲስ ነገ የሚሉት ሁሉ ቅድም ያልኩ ነው። ልክ ምንም ነገር ሳይለፋ ሳያገኝ ሎተሪ የደረሰው ሰው ወይም ከአባቱ ገንዘብ የወረሰ ልጅ ታውቃለህ፣ የነጋዴ ልጅ ሁሉን ነገር የሚያባክን ነገር ብልጽግና እንደዛ ነው። አያመርትም። አንድ ዘይት ፋብሪካ አይሰራም፣ ሌላ ነገር አይሰራም። የብድር ገንዘብ ከዚህ በኩል ከነጋዴ ኪስ አምጡ ይላል፣ በዛ ይሰራል። እስኪ መሰረታዊ ኢኮኖሚውን የሚያሳድግ ምን አይነት ነገር እንስራ እኮ አልተባለም። በዚህ ገንዘብ ላይ ምንድን ነው? እስኪ አሁን ብልጽግና ከሰራው ልማቶች የኢትዮጵያን ሕዝብ መሰረታዊ ኢኮኖሚያዊ ችግር የሚቀርፍ ምርት የሚጨምር ስራ ምን ሰሩ? እስኪ ያም ቢሆን እኛም ተነስተን እናጨበጭብላቸዋለን። ምን ተሰራ ከብልጭልጭ ነገሮች? ይሄ እኮ ነው የሚያሳዝነው መሳይ።
ደረጃ የዓለም ባንክ ሰሞኑን ሪፖርት አውጥቷል። ምናልባት ገንዘብ የሚሰጠውም ያው ከገንዘብ ሰጪዎች አንዱ የዓለም ባንክ ነው። የዓለም ባንክ አሁን ሐምሌ ወር መጨረሻ ላይ ያወጣውን ሪፖርት ነው የምንጠቅሰው። እኛ አይደለንም የተናገርነው፣ የዓለም ባንክ ነው። ባለፉት 3 ዓመታት ኢትዮጵያ ውስጥ ሰው ተኮር ፕሮጀክቶችና ልማቶች ስላልተሰሩ ድህነት ጨምሯል አለ። አዲስ አበባ ብቻ 25% ነው ድህነት የጨመረው። አብይ አህመድ ለኢትዮጵያ ሕዝብ ያመጣው ትሩፋት ድህነትን ነው። የበለጠ ድህነትን፣ ጉስቁልናን። ትላንት ሁለት በላይ ነበረ፣ ዛሬ አንድ፣ አንድ በላይ ነበረ ከሆነ በ2 ቀን አንድ። ሰው ገርጥቶ አዲስ አበባ ላይ በየመኪናው ላይ በየጎዳናው ላይ የኔ ቢጤን የበዛው ደህና ልብስ ለብሶ ይለምናል። ራሱ መንግስት ፓርላማ ሪፖርት ላይ እኮ ነው። ፓርላማ ላይ በቀረበ ሪፖርት የመንግስት ሰራተኞች ምሳ የሚበሉበት ወደ ቤት ሄደው ምሳ ስለሌለም በየቤተ ክርስቲያኑና በየጸሎት ቤቱ ነው የሚያሳልፉት። ቤት ኪራይ ደግሞ ስለተቸገሩ ቤታቸውን ትተው ወይም ደግሞ የሚከፍሉት አጥተው ከቤታቸው ወጥተው በየመስሪያ ቤታቸው ነው ማታ የሚያድሩት የሚል ሪፖርት የሰማ ነው። አሁንም ከሌላ አይደለም፣ ከመንግስት ከፓርላማ ነው። አብይ ያመጣው ይሄ ነው። እንግዲህ ዓለም ባንክ ሰው ተኮር አይደለም። አዎ እያልን እኮ ነው እኛ። እነዚህ ብልጭልጭ ነገሮች ሁል ጊዜ Christmas፣ ሁል ጊዜ ምንድን ነው መብራት፣ እነዚህ ነገሮች ሰው ተኮር አይደሉም። አብይ ጭንቅላት ውስጥ የተፈጠሩ ምናቦች ናቸው። ኢትዮጵያን በምናብ በቅዠት እየመራ እንዳለ ዓለምም እንደው ቋንቋውን ቀየረው እንጂ እኛ ምንለው ነው እያለ ያለው ሰው ተኮር አይደለም ብሏል። ስለዚህ አሁን አዳነች አቤቤ ምንድን ነው የምትነግረን? ኮሪደር ልማት ሰራው የመንግስት ቅቡልነትን ያሳያል። ባለፈውም አንድ ነገር ብላለች። ምንድነው ለህዝቡ የገባነውን ቃል እንደምንፈጽም ማሳያ ናቸው አለች። እንዲህ የአዲስ አበባ ህዝብ ያኔስ እንደው መርጧትም ከሆነ ሲመርጣት ኮሪደር ልማት ስሪልኝ ብሎ ነው እንደ መረጣት። ዲሞክራሲ ካለ እሱም ቅንጦት ነው። መልካም አስተዳደር፣ ስራ፣ ኢኮኖሚ፣ ቁልፍ ነገሮች፣ ሰላምና መረጋጋት እሱን ስጭን ነው ያለው እንጂ ኮሪደር ብልጭልጭ መብራት ከምንድን ነው ከዱባይ ነው ከየት ነው ዘንባባ በአውሮፕላን አስጭነሽ አምጥተሽ ትከይልን አላላትም። ይገርማሉ። ብቻ የካድሬ ነገር የሚናገሩትም ሁሉ ነገር።
የራበውን ሰው እንዴት እሳት ሙቅ ትለዋለህ ይላል ጳውሎስና ምን ለማለት ፈልጌ ነው፣ ልክ አንተ ያልከው ነው። እኛ ሆይ ከድሮ ጀምሮ ማናቸውም ሀገሮች የሚከተሉት ልማታዊ መንግስት ማለት people oriented development strategy የሚለው ነው የሚከተሉት ብዙዎቹ በዲሞክራሲ ያበቡት። ያን ስንገነባው፣ ሰውን ስናለማው፣ ሰው ራሱ ነፃነቱን ስንሰጠው ራሱ አገር ያለማል ብለው ነው የሚያስቡት። ስለዚህ የልማታቸው መጀመሪያ የሚያነጣጥረው ምን ላይ ነው? ሰው ተኮር ያልከው አንተ ማለት ነው። ሰው ተኮር ልማት ነው ሁሉም የሚያደርጉት። አይተህ ከሆነ በዚህ ባደጉት ሀገሮች ላይ ምናምን ሰው ተኮር ነው ልማቱ ሁሉ። በቃ ምን ሊሰራ ይችላል ነው የሚለው። እንዲህ አብይ አህመድ ሰራልን፣ ዘንባባ ተከለልን፣ ብልጭልጭ ነገር አደረግን። ከዛስ?
እሺ ከዛ ወዴት ነው የምንሄደው? ሰውየው እኮ አልለማም እኮ፣ ሰውየው እኮ አላደገም እኮ፣ ኢኮኖሚው አልተሻሻለም እኮ፣ ኪስ የለውም፣ የቤት ኪራይ ገንዘብ የለውም፣ የሚበላው ነገር የለውም እኮ ነው የሚባለው። ለምንድን ነው በመሰረታዊ ነገር የሰውን ገቢ የሚያሻሽል የኑሮ ሁኔታ የሚያደርግ ልማት ላይ የማያተኩር? Manufacturing ላይ ለምን አያተኩር? ለምንድን ነው ብልጭልጭ ነገር? እንዴት ለዘንባባ ባህር ዳር ዘንባባ እያለ ከዱባይ በዶላር ይመጣል ዘንባባ? በጣም እኮ የሚገርም እኮ ነው። ዱባይ ላይ የሆነ ነገር ሁሉ አዲስ አበባ ላይ መሆን አለበት ግዴታ። ያን ነገር ነው የምንመለከተው እኮ። ይሄ ነገር አይሆንም። ስለዚህ ምንድነው የኢትዮጵያ ልማት መለስ ዜናዊ ያኔ እንደተናገረው ነው፣ ደንግጠናል እንዳለው ያን ያህል ህንፃና ያን ያህል መንገድ እንኳን ሰርተው መለስ ምን አለ? ደንግጠናል። አብዛኞቹ manufacturing 1 ሊትር ዘይት አያወጡም እነዚህ ህንፃዎች ነው ያለው። ጎጆ ኢንዱስትሪ ያስፋፋ፣ manufacturing ያስፋፋ፣ መሰረታዊ ነገር ለሰው ልጆች ስራ እድል የሚፈጥር በትምህርቱ ዘርፍ ወደዛ እንደዚህ እንደዚህ አይነት ነገሮች ላይ ማተኮር ሲገባው አብይ የሳይክል መንገድ እዛች ጋር አጥሮ አሁን አዲስ አበባ ላይ ባለፈው እንደናገርኩ ነው የሳይክል መንገድ ምን ያደርጋል? አይሆንም። የአዲስ አበባ topography ለሳይክል አይመችም። ለአብይ ለዛች አካባቢ ለቤተ መንግስቱ ሳይክል መንገድ ሊያስቀምጥ ይችላል። ለህዝቡ ምንድን ነው አሁን ያ እዛ አካባቢ እስኪ የተሰሩት ጨበራ ጩርጩራ መሳይ ጨበራ ጩርጩራ ጎርጎራ ምናምን ስለምሰማ እኮ ነው። በዛ ወጪ መብራታቸው ፏ እንዳለ ነው። አሁን fountain ኑ እየፈሰሰ ነው ውሃ እነሱ አንድ የሚያድር እንግዳ ግን የለም፣ የለም የሚያድር እንግዳ። ከፋም ለማም እዚህ መሀል አዲስ አበባ ያሉት የሸገር ምናምን የሚባሉት ጋር ሰው 100 ብር 50 ብር እየከፈለ ይገባል። ሌሎቹ ጋር እኮ ገቢ እንኳን የሚያስገኙ አይደለም። ብልጭልጭ ነገር አንዴ ይሄን አደረገ። አይናችን የሚያምር ነገር ይጠላል እያልኩ አይደለም። Basically ግን የኢትዮጵያ ሕዝብ ቅድም እንዳልኩ ነው የተቸገረበት ነገር እያለ ልትሰራው ቅድሚያ ልትሰጠው እያለ በማይሆን ነገር ላይ ያለችውን ሀብት እሷም ደግሞ እኮ የሚገርመው የሚያሳዝነው መሳይ ምን አለ አምርተው እንኳ ይሄን ገንዘብ እኮ ቢያባክኑት ችግር የለም። በብድር የተገኘ ከባለ ሀብት ኪስ አምጣ የተባለ ከሰዎች account ላይ የተወሰደ ብር እኮ ነው። በጣም የሚያሳዝነው እሱ ነው።
ደረጃ በጣም ከባድ ነገር ነው። እኔ የሚገርመኝ እንደው ይሄ ነገር በጣም በጣም አደገኛ መሆኑን ይህ ሰውዬ በውር ድንብር ፍሬም በጥሶ ሀገር ገደል እየከተተ መሆኑን እንደው አጠገቡ ያሉት ሰዎች መረዳት አቅቷቸው ነው ወይስ ለነሱ የተለየ የተገለጠላቸው ነገር አለ? አሁን አብይ በሚሄድበት መንገድ ኢትዮጵያ ትንሣኤ ታገኛለች፣ እውነትም ኢትዮጵያ ብልጽግና ታገኛለች። እኛ ያልታየን እነሱ የተገለጠላቸው ምን ይሆን? አንዳንድ ጊዜ ምናልባት እንደው ይህን ሰውዬ ስለምንቃወመው አካሄዱን ስለምንማንደግፈው ይሆን እንዴ ያልታየን የተሰወረብን ብዬ ራሴንም እጠይቃለሁ። እንደው ወዲህም ብል ወዲያ ከላይ ከታች የትኛውንም እንደው ሀሳብ አመንጭቼ የዚህን ሰውዬ አካሄድ ልረዳው ብል አቃተኝ። ደረጀ እንደው ብርሃኑ ነጋ ምን ተረድቶት ነው ከዚህ ሰውዬ ጎን የሆነው? እውነቴን ነው የምልህ። የብልጽግናው እነዛ ሌሎቹ በኮታና በዘር ሄደው ዙሪያ የተሰበሰቡ ምንም ምርጫ የላቸውም። በካልቾም እየተጠለዙ እየሰደባቸውም ይኖራሉ። እንደነ ብርሃኑ ነጋ አይነቱ ግን ምን ታይቷቸው ነው? እንደው አንድ ቀን አሁንም የሚቀርቡት ሰዎች ካሉ ቢነግሩን ደስ ይለናል። አሁን ከኮሪደር ልማት ከነዚህ መናፈሻ ቤቶች ምንድን ነው ኢትዮጵያ የምታገኘው? ይሄ ሰውዬ ምንድን ነው እያደረገ ያለው? ምንድን ነው የደነዘዙት? እዛ አካባቢ ያለው ድንዛዜ ሀገር እያጠፋ ነው። ተያይዘው እብደት በብረት የተባለው በትክክል እየሰራ ያለው እዛ ነው። ምናልባት ደረጀ የብርሃኑ ነጋ ሰሞኑን አንድ ቪዲዮ ተመለከትንና እስቲ የው ምንድነው ይህንን ሰው እውነት ምን አይነት ቡዳን የበላው ብለን እንድንጠይቅ ያደርገናል። ተመልከተው ይህንን ነገር በጣም ያሳዝናል። እንደዚህ አይነት ጉልበቱ አብይ ጉልበት ጋር እስከመድረስ ለመሳብ የሚደረገው ምንድነው ብርሃኑ የነካው?
እሱ ደግሞ እንዴት ነው አስተያየቱ በአካባቢ አብይ? ወይ ጉድ ወይ ጉድ ወይ መድኃኒዓለም ሲያልቅ ያምር ይላሉ። ይገርማል። እኔም እየገረመኝ ነው እኮ እስካሁን ድረስ እየገረመኝ ነው። ይገርማል። ውይይት ላይ መሆኔን ራሱ እስከምዘነጋ ነው የተገረምኩትና በጣም የሚገርም ነገር ነው። መሳይ ለመደገፍ እኛ ማንከለከለን? ለመደገፍ እንደውም መደገፍ የምንችልበት ቦታ ላይ እኮ እንችል ነበረ። ሌላ ነገር ብንፈልግ ማለት ነው። ሌላ ነገር ብንፈልግ ማለት ነው። እና ነገር ግን ያገናኘን ክር እኛም ከጠቅላይ ሚኒስትሩ ጋር ሆነ ከሌላው ጋር አገራችን ነች ክራችን። ከሀገር ጉዳይ ውጭ ከሆነ አንተዋወቅም። እዛ ደረጃ ላይ ያገናኘን ያስተዋወቀን ምን ያለን የሀገር ጉዳይ እስከሆነ ድረስ ልናከብረው ልንደግፈው የምንችለው ለሀገር መልካም ሲሰራ ብቻ ነው። ለሀገር መልካም የማይሰራ ከሆነና ሀገር የሚጠፋ ከሆነ መገናኘቱና መተዋወቁ ምን ሊፈይድልን ነው? ነገር ግን በዚህ ደረጃ ላይ እኛ ሞዴል አድርገናቸው የመጣናቸው ሰዎች ምናልባት እኔ በዚህ ደረጃ ላይ እንደው እነ ብሬ በዛ ቦታ ላይ እንኳ ሲኖሩ ትንሽ statesman የሚባሉ አሉና እንደው criticism እየሰጡ ውይ እንትናም አለ እባክህ ከኋላ አቶ ግርማ ሰይፉም አለ አየሁት። አቶ ግርማ ሰይፉን ኢዜማ ጨብጦ እጁ ሹልክ ሲያደርገውና እንደው ይገርማል፣ ብቻ ይገርማል፣ ይገርማል። ታያለህ ከዶክተር አለሙ ስሜ ጀርባ እና እንደዚህ አይነት ሰዎች በኖራችን አባቶቻችን ምን ይላሉ መሳይ፣ መካሪ የሌለው ንጉስ ያለ አንድ ዓመት አይነግስ ይላሉ። ጥሩ አባባል ነው። መካሪ የሌለው ንጉስ ያለ አንድ ዓመት አይነግስ ሲባል ምንድነው? ሁሌም የሚገስጽ፣ የሚመክር፣ የሚቆጣ ልክ እንደ ፊታውራሪ ሀብተ ጊዮርጊስ ዲነግዴ እነ ሚኒልክን እነ ጣይቱን ሁሉ እኮ ይህ አይገባም ይህ አይሆንም የሚሉ ሁሌም አሉ። እንደዛ አይነት ሰዎች እና እንደነ ዶክተር ብርሃኑ አይነት ሰዎች እዛ ሲገቡ ቢያንስ አብይ ወጣትም ስለሆነ ትንሽ experience ም ስለሚያንሰው በሌላውም ነገር እነሱ የተሻሉ ስለሆኑ አቅጣጫ መንገድ ያሳዩት ይሆናል። ከነ ልዩነታችን ቢሆን የማይሆን ነገር በጣም አግጦ የሚወጣ ነገር ላይ criticism ይሰጣሉ የሚል ነበር ሀሳብ። ግን እንዳልከው ነው። አንተ ወደቀ ሲባል ተሰበረ የሚሉ መሆናቸውን ሳይ ከመደንገጥ ውጭ ምን እንላለን? አንዳንዴ የማጠብቃቸውን ሰዎች ባልሆነ ቦታ ላይ ስታገኛቸው ከማዘን ውጭ ምን ትላለህ? ምክንያቱም በ TPLF ጊዜ ነው የምናውቃቸው። ከ TPLF በፊት ጀምሮ ነው የምናውቃቸው። ለነፃነታቸው የከፈሉት፣ ለሰው ልጆች ያላቸውን ክብር፣ ለሰብአዊ መብት ያላቸውን ጥንቃቄ ሲነግሩን በደንብ በደንብ የምናውቃቸው ሰዎች ናቸው። ዛሬ አብይ አህመድ ያለውን ነገር ሁሉ praise ሲያደርጉ ሲባርኩ አቶ ግርማ አዳነች አቤቤ ምናለ የእኛንም ሰፈር ብታፈርስልን ብለው ሰዎች ጠየቁኝ ብሎ ሲናገር አይቼዋለሁ፣ ሲጽፍ ማለት ነው። ተው ድሆች እየፈረሱ ነው። እንዲህ አይነት ልማት ከተፈለገ ለሚፈናቀሉት ሰዎች ያውም አዲስ አበባ ላይ ነው ኢዜማ የሚንቀሳቀሰው፣ አስቀድሞ ሊመላላቸው ይገባል ቤት ብለው አስቀድሞ መከራከር የለባቸው ሰዎች ወይኔ አዳነች አቤቤ እኛም ጋር ሰፈር ብታፈርስልን አሉ እያሉ ጥፋትን promote የሚያደርጉ በለው በለው የሚሉ ማለት ነው።
ደረጃ እውነት ለመናገር
ነገር ግን ያድኑታል።
ይህን ሰው ባታነሳው እውነት ለመናገር አይመጥንም ለዚህ መድረክም ብዙ ጊዜ ላለው ግን ባናነሳው ጥሩ ነው። በጣም በጣም
እንደው ምንድን መሰለህ ይሄን ነገር ያነሳው
ነውር ጌጡ የሆነን ሰው ጊዜም ተመልካቾቻችን ለተመልካቻችንም ክብር ሲባል እንዲህ አይነቱን ሰው ይሄ ግርማ የሚባለውን አይነት ሰው ማንሳቱም ጥቅም ያለው አይደለም። ይህ ሰው በፊትም የነበረው አቋም ይታወቃል፣ እንዴት አይነት ተሽለኩላኪ ሰው እንደሆነ፣ አሁን እንዴት አይነት አጎብዳጅና ምንጣፍ ጎታች እንደሆነም እያየነው ነው። ይህን ሰው ከዚህም በኋላም እንደው ሚዲያ ላይ ሳይነሳ እሱ ይወደዋል በጣም እንዲህ አይነት ሚዲያ ላይ አጀንዳ ሆኖ በስድብም ይሁን በተቃውሞ መነሳቱን ይወደዋል። በቃ በጣም እንዲህ አይነት አመል ያለበት ሰው ነውና ግድ የለም ሌላው ላይ ብንወያይ ይሻላል። ደረጀ
ወይ እነዚህ እንዲህ አይነት በለው በለው የሚሉ ሰዎች ለአብይም አይበጁትም። እነሱ ራሳቸውን ትዝብት ላይ ይጥላሉ። በጣም በጣም የኢትዮጵያ ሕዝብ ከጠበቃቸው በጣም ወርደው ነው የተገኙት። እጅግ በጣም ያሳዝናል። ብዙዎቻችን የሰጠናቸው ክብር ያ ይበልጥ ነበረ። በሰው ልብ ውስጥ ያስቀመጡት ነገር ይበልጥ ነበረ ከማናቸውም ስልጣን፣ ከማናቸውም ሀብት፣ ከማናቸውም ነገር። ነገር ግን ሁሉን ነገር የነበረውን ክብር ሁሉ ሰዎች እዚህ ደረጃ ላይ ደርሰዋል። ይባስ ብለው እንዴት እንደሚጨብጡ ሁሉ የሚያሳቅቅ ነገር ነው። እኔ ስመለከተው ቪዲዮ እንደነገጥኩ ትልቅ ቦታ የሰጠናቸው ሰዎች ማለት ነው። ስለዚህ ራሳቸውን አዋርደዋል። ሁለተኛ ግን ለአብይም አይጠቅሙትም። ልክ ኮሎኔል መንግስቱ እንዳሉት ናቸው። እነዛ ሲሰግዱልኝ ሲያጨበጭቡልኝ viva viva ሲሉኝ የነበሩት ሰዎች ሁሉ በመጨረሻ ላይ ከአጠገቤ አልተገኙም ነው ያሉት። ስለዚህ ሁሌ እንደምለው የልብ ወዳጅ ማለት ለኔ ደፍሮ የሚገስጽ ደፍሮ ሕጸጽን የሚናገር ነው። እኔ ከነ ብርሃኑ ነጋ አሁን ከምታሳየኝ ቪዲዮ እኔ አብይ ጠቅላይ ሚኒስትር ብሆን፣ እኔ ንጉስ ብሆን ከእንደዚህ አይነት ቪዲዮ ከእንደዚህ አይነት እንቅስቃሴ ይልቅ እንደነ ክርስቲያን ታደለና እንደ ደሳለኝ ጫኔ ስልጣንህን ልቀቅ የሚለኝን ነው የማከብረው። ፊት ለፊት የሆነው የሚገስጸኝን ነው የማከብረው። ይሄ ነገ ጠዋት አብሮኝ የማይቆም ድጋፍ መሆኑ ያስታውቃል። ለእንደዚህ አይነት ነገር ነው እነ ዶክተር አለሙ ስሜ ሁሉ እንዴ የእሱ አስተያየት ራሱ አትመለከተውም እንዴ?
የአብይን አስተያየት የነሱን ምናምን በቃ የለም እኮ። እና በቃ ወድቀዋል፣ ወድቀዋል። በጣም በጣም እኮ እንትን የሚያደርግ ነገር ነው። ወይ መድኃኒዓለም። Anyway በጣም በጣም የሚያሳዝን ነገር ነው። እና በልባችን ውስጥ የተጻፈ የተቀመጠ አርአያ ያደረግናቸው፣ ሞዴል ያደረግናቸው እንደነገርኩ ነው። ብሬን እኔ በቅርበትም አውቀዋለሁ። ለሰው ልጅ ክብር ለ dignity ያለውን ተቆርቋሪነት አውቀዋለሁ። ያ ነው የገረመኝ። ሰው ለምን
ማስመሰል ነበር ደረጃ። እውነት ለመናገር አንዳንድ ጊዜ የአንዳንድ ሰዎች ማንነት የሆነ ነገራቸው ውስጥ ተደብቆ ይቆይና እንዲህ አይነት አጋጣሚዎች ሲፈጠሩ አደባባይ ይወጣል። ምናልባት ማስመሰል ይሁን እንዲህ አይነት አሉ በዙሪያችን አብረን ስንታገል የነበሩ ምናምን ስለ ሰው ልጅ መብት፣ ፍትህ፣ እኩልነት፣ እነዚህ ነገሮች መርሃቸው የነበሩ፣ ካፋቸው የማይጠፋ ምንድን ነው ምላሳቸው ላይ የተነቀሱ እስኪመስሉ ድረስ ሲሰብኩ የነበሩ ሰዎች ዛሬ ከምንም በላይ ከምን ጊዜውም በላይ ኢትዮጵያ ላይ ፍትህ በተረገጠበት፣ እኩልነት በጠፋበት ላይ የዛ ጋሻ ጃግሬና የዚያ መንደር አድማቂ ሆኖ ስታያቸው ግድ የለም ያኔ ማስመሰል ነበረ ብለህ ድምዳሜ እንድትሰጥ ነው የሚያደርገውና አናቃቸውም እነዚህን ሰዎች ያኔም አናቃቸውም።
አንዱ እሱ ነው። ሁለት እንደው ያገኙት ክብር ምናልባት ይሄ ያገኘን የሚሉት እነሱ ራሳቸውን በዛ ልክ መጥነውት ይሆን? ከእንትኑ አሁን ፕሮፌሰር መስፍን አሉ፣ ተመልከት፣ ከነ ክብራቸው ስልጣን ዞር በል የምን ስልጣን? ያ ብቻ አይደለም እኮ ኢትዮጵያና ኤርትራ በታረቁ ሰሞን እኮ አብይ ጠርቷቸዋል ፕሮፌሰር መስፍን እንዲመጡ ቤተ መንግስት። እኛ ሂጄ ነግረውኛል እኮ እንዲመጡ። እንደውም የሆነ ሰው መጥቷልና ሊያገኘዎት ይፈልጋል አላቸው። አልመጣም ብለው ሁለት ጊዜ አልመጣም፣ ኮትና ሱሪ የለኝም ለቤተ መንግስት የሚሆነው አልኩት ብለው አሳቁኝ። ይሄ ሁሉ ኮት እኮ አለ ብለው ሁሉ አሳዩኝ። እና ምንድን ነው ስልጣን? ባለፈው በ TPLF ጊዜ ምንድን ነው የሚፈልጉ? ስልጣን አይደለም፣ እኔ ስልጣንን መጎንተል ነው የምፈልገው አሉ። ከነ ክብራቸው ማለት ነው። ስልጣንን ሳይሆን ባለስልጣንን መጎንተል ነው የምፈልገው ነው። እና እኔ ምናልባት ይሄን ስልጣን ሲያገኙት አሁን ያደረጉት ተሳሳቱ፣ ትልቅ ሆነባቸው። እሱም ጭምር ነው የኔ ጥርጣሬ። አንዱ አንተ ያልከው ነው፣ አናውቃቸውም ነበር ወይ የሚለው አንዱ አለ። ሁለተኛው ደግሞ ተሳሳቱ ወይ፣ አዱንያ አሳሳታቸው ወይ፣ ሹመት አሳሳታቸው ወይ፣ ሀብት ወይም የሆነ ምቾት ጥቅም አሳሳታቸው ወይ እና እንትናቸውን ጠቅላላ መርሃቸውን፣ principle ኣቸውን፣ ስብዕናቸውን ጠቅላላ ሸጡት ወይ? ሁለቱ ነው እንግዲህ፣ ከሁለቱ አንዱ ነው። አንዱ አንተ ያልከው ነው። ሁለተኛ ሊሆን የሚችለው ይሄኛው ነው።
በደረጃ በጣም የሚያሳዝን ነገር ነው። ለማንኛውም ዋና አጀንዳችን አልነበረም። እስቲ ስለ ፋኖ ወቅታዊ ሁኔታ አጭር ነገር እንበልና ዝግጅታችን እናበቃለን። ፋኖ በተለያዩ አቅጣጫዎች በተለይ ከቅርብ ጊዜ ወዲህ አብይ አህመድ እስከ መስከረም አጋማሽ ድረስ ፋኖን እደመስሳለሁ፣ አጠፋለሁ ብሎ የከፈተው ዘመቻ አለ። ያ ዘመቻ እንደ ከዚህ ቀደሞቹ ምናልባት እስከ ስድስት ነው፣ እኔ እንኳን ባለኝ መረጃ ስድስት ጊዜ ነው ቀነ ገደብ እያስቀመጠ በዚህ ጊዜ በዚህ ጊዜ በዚህ ጊዜ እያለ ብዙ ጊዜ ቀጠሮ ይዞ አንዱም ቀጠሮ ሳይሳኩ ከፍተኛ ኪሳራ አስተናግዶ የወጣው፣ አሁንም እስከ መስከረም አጋማሽ ብሏል። ይህን ደግሞ ለዓለም አቀፉ ማህበረሰብም ቃል ገብቷል። ለነሱ ሲገልጽላቸው በዋናነት ያለው ያው ሰላምና መረጋጋት በሀገሪቱ ካልሰፈነ ቀሪዎቹ ገንዘቦች ሊለቀቁ አይችሉም። ምክንያቱም ቀሪዎቹ ገንዘቦች ሀገሪቱ ላይ መሬት ላይ እንዲወርዱ ሰላምና መረጋጋት ግድ ያስፈልጋል። ቁመና ያለው ሀገሩን በደንብ ማስተዳደር የሚችል፣ ሕግና ስርዓት ማስከበር የሚችል መንግስት ካልሆነ ሊሰጡት አይችሉም። ስለዚህ ያንን እስከ መስከረም አጋማሽ በሚቀጥሉት 2 ወራት ውስጥ ከዛ ባነሰ ያንን ነገር አሳካለሁ የሚል ቃል ስለገባላቸው ባለ በሌላ ይሉ ጀነራሎቹን ጠርቶ የተናገረውም ያን ነው። እስከ መስከረም አጋማሽ ይህን ነገር ጨርሱት። ምክንያቱም መስከረም አጋማሽ ማለት መስከረም መጨረሻ ላይ ፓርላማ ይከፈታል። ፓርላማ ሲከፈት ይህን ድል አብሮ ሊያበስር ነው የፈለገው። ስለዚህ በዚህ አይነት ሁኔታ የገባበት ጦርነት እንደተለመደው በኪሳራ እያለቀ ነው። እውነት ለመናገር አሁንም የኢትዮጵያ ሕዝብ የሰራዊቱ እናቶች ልጆቻችን የት ናቸው ብለው ልጆቻቸው ያለበትን ሁኔታ የማያውቁ የኢትዮጵያ እናቶች መጠየቅ አለባቸው። አማራ ክልል የገባው ይሄ የመከላከያ ሰራዊት ምን ላይ ነው ያለው? እንደምንሰማው ከሆነ ከምንጊዜውም የበለጠ ኪሳራ፣ እንደውም ፋኖች ላይ በፊት በፊት የተወሰነ መቁሰል መሞት አለ። አሁን ግን በሚያስገርም ሁኔታ ነው በፋኖች ላይ በአብዛኞቹ ውጊያዎች የሚደርስ የመቁሰል አደጋ እንኳን የለም። በአብዛኛው በከፍተኛ ኪሳራ እየተጠናቀቀ ነው ያለው። አሁን ዛሬ ከማክሰኞ ጀምሮ በየአካባቢው የሚደረጉ ውጊያዎች እንደዚሁ በተመሳሳይ የመሳሪያ አቅማቸውን በከፍተኛ ደረጃ ጨምሯል። ስንቃቸውን፣ ሁሉ ነገራቸው እየደረጀ በሰው ኃይል ቁጥራቸው፣ በስልጠና አቅማቸው ከሽምቅ ተዋጊነት ወደ መደበኛ ሰራዊት እያደጉ መጥተዋል። በቅርቡ ለአንከር ሚዲያም ቃለ መጠይቅ የሰጡት ሻለቃ ማሞ ለማ ይህንን ያረጋገጡት። ፋኖ በየዕለቱ ራሱን ወደ መደበኛ ሰራዊትነት አሳድጓል። ያኔ አንድ ቆመ ጠብቀኝ መውዜር ነበር የሚይዘው። አሁን እስከ ሞርታር መታጠቅ የቻለበት ሁኔታ ነው የተፈጠረውና ደረጀ፣ የሰሞኑ ሁኔታ እንዴት ታየዋለህ? እውነት መስከረም 15 የፋኖ መጨረሻ ወይስ የአብይ አህመድ ዘመን ማክተሚያ?
አብይ አህመድ ፓርላማ ሊቀርብ ሲል ሁሌ ፋኖን ጨርሼ እመጣለሁ የሚል እቅድ ያወጣል። እንዳልከው 7 8 የለውም፣ አንተ ስድስት አረከው እንጂ 7 8 ጊዜ ይሆናል የመጨረሻው ዘመቻ የመጨረሻው ዘመቻ እያለ ፋኖ ላይ ያደረገው ምናልባት የእሱ መጨረሻ እንዳይሆን ነው። የእሱ መጨረሻ አብይ አህመድ እንትኑ ነች የቀረችው፣ አሁን ወኔው ነች። ህወሓትን ለማስፈራራት ሞክሮ ነበር። አስታውሰህ ፓርላማ ሪፖርት ሲያቀርብ ወደ ግጭት የማይሆን ከሆነ ወደ ጦርነት ሊያስገባን ይችላል አለ። የምርጫ ቦርድን የማታከብሩ ከሆነ፣ ምርጫ ቦርድን ልክ ገለልተኛ አድርጎ አቀረበው። ምርጫ ቦርድን የማታቀርቡ ከሆነ እኛ ጋር እንገናኝ። ልክ the same ነው እንትን ያደረገው። ለገሰ ቱሉ ቀጠሉና ህወሓት ነገር እንትን የሚያደርግ ከሆነ ኃላፊነቱን ይወስዳል አሉ። ህግ ማስከበር ምናምን እንደሚደረገው ግን TPLF ኦች እንዴት እንደናቁት ተመልከት። ያውቃሉ። እሱም አቅሙ እንዳለቀ አውቀውታል፣ በደንብ አውቀውታል። አብይ ካሁን በኋላ ከመፎከር ውጭ ድሮ አጠገቡ የነበሩት ፋኖች፣ የኤርትራ መንግስት፣ ሌላው ሌላው ነገር ሁሉ ባዶ ሆኖ ያለውም በጦርነት ተሰላችቶ አብቅቶ መጨረሻው ላይ እንደደረሰ አውቀውታል። ለዚህ ነው የቀለዱበት። ጦርነት ጦርነት የሚለውን ይናገራል እንጂ አብይ ካሁን በኋላ አያደርገው አያደርገው። ተንኮታኩቶ አልቋል። በዚህ ሁኔታ ላይ ነው አሁን ፋኖች ይሄን ነገር የመጡት። አብይም ምን ብሏል? እኔ አብይ በጦርነት ይሄን ነገር ያመጣዋል ከሚል ይልቅ ካድሬዎቹና አክቲቪስቶቹ የተሰማሩበትን ነገር ስትመለከት ይሄ ነው። ኢንተርኔት መለቀቁን ተከትሎ በፋኖች መካከል የተፈጠረውን ልዩነት ነው ተስፋ ያደረጉት። ጉልበታቸውን አይደለም፣ የመከላከያን ጉልበት አይደለም። ምክንያቱም አይተውታል። አንዴ አለ የተባለ እኮ ድሮን ነው እኮ ያወረዱት መሳይ። አለ የተባለ ዙ 23 እኮ ነው የተተኮሰው። ሮኬት ጭምር እኮ ተጠቅመዋል። ምን ያልተጠቀመው መሳሪያ አለ? ያልገባ ሰራዊት አለ እንዲ አማራ ክልል ባለፈው ዓመት ልክ እንደዚሁ መስከረም ላይ እኮ ፓርላማ ሪፖርት ሲያቀርብ የዛሬ ዓመት በተመሳሳይ ጦር እያዘመተ ነበር። ማን ያልዘመታል? ነባር ልዩ ኮማንዶ፣ Republican Guard፣ አየር ወለድ፣ ምድር ጦር፣ ሚኒሻ፣ አድማ ብተና፣ የቀረ ፌዴራል ፖሊስ አለ የተባለውን ኃይል በሙሉ በተለያዩ ዙሮች አዝምቷል። የፈሰሰውን ደም አንድዬ ይወቅ። ምድሪቱ አኬልዳማ ሆናለች። የደም መሬት ሆናለች። በወታደሮች በተለያዩ ደም ጨቅይታለች። ይህ ሁሉ ከሆነ በኋላ በሰጠው መግለጫ ላይ ከአንዳንድ የፋኖች ጋር ድርድር ጀምረናል በማለት ያደረገውን ሁሉ ድራማ ተመልክተነዋል። በቃ ለምንድን ነው አብይ ይሄን የፈለገው? አሁን ተከፋፍለዋል፣ ተጣልተዋል ፋኖች። ማተኮር ያለብን እዚህ ላይ ነው፣ ያኛው መስመር አላዋጣንም የሚል ነገር ይዘዋል። ግን በጣም ደስ የሚለው ነገር ፋኖች እንኳን እንደዚህ ልዩነት በመካከላቸው ተነስተው እስካሁን ድረስ በአካባቢያቸው ያለውን ነገር የበለጠ በወታደራዊ ድሉ እየገሰገሱ ነው፣ ወይም ያመጣባቸው ተጽዕኖ የለም። በሚያደርጉት ዘመቻ ላይ የፈጠረባቸው ተጽዕኖ የለም። ስለዚህ እንደተባለው ነው፣ ቃል ገብቷል። ሰላም ከሌለ በስተቀር አሁን የምናገኘው ብድር ምንም እንትን ሊያደርግልን አይችልም። ኢኮኖሚያችን ሊረጋጋና ወደፊት ሊመጣ የሚችለው መቼም ቲዮሪውን ይለዋል፣ ሰላም ሲገኝ ነው፣ እኛ ሰላምን ነው የምንፈልገው ምናምን እያለ ተናግሮታል። በተግባር ግን መሬት ላይ ይሄ ይሆናሉ አይሆንም። መሬት ላይ ያለውን እንቅስቃሴ እያንዳንዱ እየተከታተልን ነው፣ እየተከታተልን ነው። ትናንትና አረጋ ከበደ ከባህር ዳር ይሁን ጎንደር በአውሮፕላን ነው ሄደው። ከባህር ዳር ጎንደር በአውሮፕላን ሄዶ ልክ ዋሽንግተን ዲሲ እንደገባ በአረጋ ከበደ የተመራው የልዑካን ቡድን ጎንደር ሲገባ አቀባበል ተደረገ ብሎ አሚኮ ዜና ሰርቶታል። በጣም እኮ የሚያስቅ እኮ ነው እኮ በትልቁ ሰጡ ስስቅ ነበረ። ምንድን ነው የሚታይህ? ቅርብ ለቅርብ ነው ጎጃምና ጎንደር ሲጫወቱ ብሎ ከመሸም ለማደር ነው የሚለው ከያኔ። እንደው ጎራ የምትልባት በመኪና እንኳ በትንሽ ነገር የምትሄድባት ላይ እንኳ በአውሮፕላን ነው ሄደው። ከዛ ምን ያህል ስጋቱና ፍርሃቱ እንዳየለ ማለት ነው። ዛሬ ራሱ ባህር ዳር ላይ የቦምብ ፍንዳታ ተፈጽሟል በሚል በሌላ ነገር ሊከሱት ፋኖዎች አሸባሪ ሆኑ ምናምን ምናምን የሚል ሌላ ነገር መልክ ለማስያዝ ሞክሯል። ነገር ግን አልተሳካም። ምናልባት እስከ መስከረም እስከ ጥቅምት ብሎ ያስቀመጠው እቅድ እኔ የብልጽግና መጨረሻው እኔ እስከዛ ድረስ እንዳይሆን ነው የምፈራው። መሬት ላይ ካለው ዝግጅትና ከፋኖች ንቅናቄ ሸዋ ላይ ብትሄድ መሳይ በጣም በጣም በሰፊው ነው፣ ያስፈራል ኃይላቸው። የጎጃምን ኃይል ስትመለከተው የታጠቁት መሳሪያ እጅግ እጅግ በጣም ይሄ በቃ መንግስት ሆኑ እንደ እነዚህ ሰዎች ነው የምትለው ፋኖች። ወሎ ላይ ዛሬ ምሬ ወዳጆ ሲጎበኛቸው ሰራዊቱን የለም እስከ አፍንጫው ድረስ እንትን ብሏል። የለም በየቦታው አምስት ስድስት እየቀበሩ እነሱ ንጹሐንንና ሰላማውያን ነው የሚገድሉት። ስለዚህ በዚህ ሁኔታ ላይ እያለ ነው የህወሓት ውጥረት የመጣው፣ የህወሓት ውጥረት የመጣበት። ስለዚህ ምናልባት እቅድ ካለውም የእሱ የራሱ መጨረሻ ነው ሊሆን የሚችለው። ይሄን ነው በእኔ በኩል የማየው። በፋኖች በኩል መሳይ የሸዋ ፋኖች ምርጫ አካሂደዋል። ትናንትና ይፋ አድርገዋል። ማለትም ህዝባዊ ድርጅቱ ወደ 9 ነው ወደ 11 አመራሮችን በትናንትናው ዕለት መርጧል። በሌሎችም በኩል አለ። እንግዲህ በዋነኝነት መሳይ እንደምናየው የልዩነት ነገር የተከሰተው ፋኖ ጎጃም ላይና ሸዋ ላይ ባሉት ላይ ነው ትንሽ አሁን ልዩነት የሚታየው። አንተ ቅድም እንደተናገርከው እኛ እንደ ኢሳንም እንደ ግለሰብም እንደ ሚዲያችን እነዚህ ኃይሎች መቼም ይሁን መቼ ወደ አንድነት የሚመጡበት ነገር ላይ ነው አተኩረን የምንሰራው። ምናልባት ግን በዚሁ ልዩነታችን መቀጠል እንቀጥላለን ካሉ ደግሞ ያለማንም አድሎ እኛ ሚዲያዎች ነን፣ ወሰናችንን ሊሚታችንን እናውቀዋለን። አንዱ ጋር ተጠግተን ሌላውን በማጥላት አንዱን በማወደስ ሳይሆን የሁሉንም እኩል ሽፋን እየሰጠን በጣም እንትን በሚል ሁኔታ እንደዛ ነው የምንቀጥለው፣ እንደዛ ነው የምንቀጥለው። ነገር ግን ይህን ስናደርግ የተሻለው ነገር አደረጃጀቱ በአካባቢ ሳይሆን አገራዊ አንድነት መፍጠሩ አስፈላጊነቱን ሁሌም እያስታወስን እናልፋለን። ሁሌም የሚሻላቸው ለተሻለ ድል፣ ለፈጣን ድል፣ ለተሻለ ቁመና፣ ለተለያየ ለፋኖ ጥንካሬ፣ ለብዙ ለብዙ አቅም ለማጎልበት አንድነትን የመሰለ ነገር የለም። ማናቸውንም ውይይቶች ቢያንስ ቢያንስ TPLF እንኳ ዛሬ መቀሌ ላይ ለሁለት ጎራ ተሰለፉት ተቀመጡ መባሉ positive ነው። መቀመጣቸው ቢያንስ ያን መልመድ አለባቸው ፋኖች። ቢያንስ ተቀምጦ መነጋገር ነው። ነገ ጧት ደግሞ አብሮ ሊቀመጡ ይችላል። ምንም አይነት ልዩነት ቢከሰት ተቀምጦ ከመነጋገር ማለፍ የለበትም። ይህን ማድረግ ያስፈልጋል። ሁሌም ግጭትና የዚህ አይነት ነገር የሚመጣው መሳይ ምን ሲፈጠር ነው? ቅድም እንዳልኩ የስልጣን ጉዳይ፣ የምርጫ ጉዳይ፣ የምን ነገር ሲመጣ አንዳንድ ጊዜ የያዝነውን ትልቅ ዓላማዬ እዛ ጫፍ ተራራው ላይ መድረስ ነው እያልን የዚህ አይነት ነገሮች ያሰናክላሉ። ለሁላችሁም የፋኖ ወንድሞች ነው ይሄ። እስከዛሬ ድረስ አንድ ዓመት ሙሉ በሰላም መታችሁ ይሄ ምርጫ ሲደረግ ነው ልዩነት የፈጠራችሁት። ነገር ግን የያዛችሁት ዓላማ የተሸከማችሁት ሸክም ከዚህ ምርጫ በ100 እጥፍ የሚበልጥ ነገር፣ እሱን መመልከት ያስፈልጋል። በ TPLF ላይ አሁን የምናያቸው ተመሳሳይ ነገሮች ይመሳሰላሉ። ጌታቸውና ደብረጽዮን በዛ በበረሃ አብረው ተንከራተው ተገድለው በደም ተሳስረው ምርጫ ላይ ሲመጣ ሽኩቻ ላይ ግን እንዴት እንደሚያደርግ ታየዋለህ፣ ትመለከተዋለህ። በጓዶች መሃል በወንድሞች መካከል መጥፎ ምኞት ሁሉ ይዘራል ስልጣን። መጥፎ ነገር ነው የሚያደርገው። ስለዚህ ይህንን ያስወገዱ ሁሉ ግን አሸናፊዎች ይሆናሉ። ምክንያቱም ከዚህ ከጊዜያዊ ነገር ባሻገር፣ ከምንወጣበት ወንበር ባሻገር፣ አሁን ከምንፈልገው ሊቀመንበርነት ባሻገር፣ አሁን ከምንፈልገው አዛዥነት ባሻገር በትከሻችን ላይ የተሸከሙት ያህዌ ንሲ ነው የሚለው አይደል መጽሐፍ ቅዱስ። እግዚአብሔር ዓላማዬ ነው ብሎ አይደል ሙሴ የተነሳው? ዓላማዬ ነው ብለው የተነሱበት ህዝብን ነፃ የማውጣት ትግል በትከሻቸው በቀንበር ላቸው አለ። ያንን ኢምንት ያህልም ይሄ አሁን የሚጣሉበት ነገር። ስለዚህ ደግመን ደጋግመን እንነግራቸው በሁሉም ቦታ ያሉት ፋኖች ከሁሉም አስቀድማችሁ ወንድም ወንድም ላይ ጣት ከመቀሳሰር ከመካሰስ ከእናንተ በላይ ዋጋ የከፈለ የለም፣ እንደናንተ የሆነ የለም፣ እንደ ሁላችሁ። ከዛ ባሻገር ከቤት የወጣችሁበትን ሰባራ ጠመንጃ ወሉላችሁ ዱር ቤት ያላችሁበትን ከመውዜራችሁ ጋር እየተነጋገራችሁ ያደራችሁበትን ዓላማ አትርሱ። እሱም ባስታወሳችሁ ቁጥር ይሄ ነገር ቀላል እንደሆነ ትገነዘባላችሁ። ስለዚህ አሁንም ለማንም እኛ እናደላ ሁላችሁ ደጋግመን የምነግራችሁ ይሄን ምክር ብቻ ነው። ዓላማችሁን አትሳቱ። ዓላማችሁን ሁሌ አስቡ። ዓላማችሁን ባሰባችሁ ቁጥር ወደ ፍቅር፣ ወደ ንግግር ትቀርባላችሁ የሚለውን መልእክት ማስተላለፍ ፈልጋለሁ።
ደረጀ፣ በጣም ትልቅ መልእክት ነው፣ ያው ወቅታዊ መልእክት ነው። ግን ቀደም ሲል ያልከው አንድ ጥሩ ነጥብ አለ። የህወሓት ማን ነው የብልጽግና መንደር ሰዎች ከፋኖች መከፋፈል እናተርፋለን ብለው አንጋጠው እየጠበቁ ነው። ከምንድን ነው ምን ይወድቅልኛል ብላ እግር እግር ስር እንደምትከተለው ማለት ነው። ምንም የሚወድቅ ነገር የለም። አሁን የተረዱት ይመስለኛል። አዎ ችግር ተፈጥሯል። የማይደበቅ ነገር ነው። በፋኖች መሀል ችግር ተፈጥሯል። ግን ያ ችግር ብልጽግና በጦርነት ያጣውን ድል የሚያስገኝለት አይደለም። በጦርነት ድል አጥቷል። በመከፋፈልና በእንደዚህ አይነት ነገሮች የሚገኝ ድል የለም። አሁን ነገሮች እየበረዱ ነው። ወደንም ጠላንም ሲጀመር የነበረው አይነት አይደለም። ፍጥጫው በተወሰነ ደረጃ ረግቧል። በእርግጥ አላለቀም፣ ገና ይቀረዋል። ወደፊት በውይይት ይፈታል። እንዳልከው እንደዚህ ተለያይተው እንደዚህ በዚህ ጫፍና ጫፍ ተፋጠው ባሉበት ሁኔታ ግን መስመራቸውን አልለቀቁም። ሰፈራቸውን፣ መንደራቸውን፣ አካባቢያቸውን አልለቀቁም። እንደያዙ እንደተዋጉ ነው። ይህ በጣም ትልቅ ነገር ነው። ቢስማሙ ኖሮ ደግሞ የሚመጣውን ውጤት አስበው ጎጃም ያለው ሸዋ ላይ መረጃ እየተለዋወጠ ሰራዊት እየላከ በዚህም በዛም የአብይን ሰራዊት ማራወጥ ቢችሉ፣ እውነቴን ነው ምለው፣ ያው በጊዜ ነገሮች ባጠረ ሁኔታ የአብይን ሰራዊት ከአማራ ክልል ወደፊት ደግሞ ከሌሎች የኢትዮጵያ ኃይሎች ጋር ከኢትዮጵያም የማስወገድ ሁኔታ እድሉ ይኖር ነበር። ለማንኛውም መስማማታቸው ይጠቅማቸዋል። ግን አብይ አህመድ ያሰበውን ሊያስገኝለት ፈጽሞ የሚችል አይደለም። በዚህ ተስፋ እንዲቆርጡ ምናልባትም ለብልጽግና ምንድነው ለዛ መንደር ሰዎች መግለጹ የሚያስፈልግ ነው። አሁን እንደምንሰማው ጎንደር አካባቢም በጣም ትልቅ አንተ ከገለጽከው ባሻገር ማምሻውንም መረጃዎች እየወጡ ነው። ትልቅ ድል እየተገኘ ነው። ብዙ ድሎች። ይህን ድል አስተማማኝ ማድረግ ያስፈልጋል። ወሎም ሸዋም በተመሳሳይ እንዳልከው ነው እና አሁንም ለፋኖ አመራሮች መልእክታችን ያዙት። ካልቻላችሁ በያላችሁበት ሆናችሁ አንዳችሁ አንዳችሁን የሚያጠፋ ሳይሆን አንዳችሁ ለአንዳችሁ ጉልበት የሚሆን ነገር እያደረጋችሁ ይሄ የጋራ ጠላት የሆነውን ይሄ ሁላችንም ነፃነት ያሳጣውን ኢትዮጵያዊ ክብራችንን የነፈገውን ስርዓት መጣል ትችላላችሁ የሚል አሁንም ምክራችንን መልእክታችንን መቼም ለእነሱ ምክር መለገስ የመንጠራራት ያህል የሚቆጠር ነው። ምክንያቱም ያውቃሉ፣ ከምንም በላይ መስዋዕትነት እየከፈሉ ያሉ ወገኖቻችን ወንድሞቻችን ናቸው። ይህንን በደንብ ይረዳሉ። የሆነ ነገር እንደው ተጋርዶባቸው የሆነ እልህ ውስጥ የገቡበት ነገር ስላለ እንጂ ይህን ነገር አተውት አይደለም። የአብይን አህመድ ጭራቅነት፣ የዚህን አገዛዝ ጸረ ኢትዮጵያዊነት ከማንም በላይ በተግባር ያዩት ስለሆነ ይህንን ነገር ለመቀልበስ ነገም ከነገ ወዲያም አንድ ላይ ሆኖ ይነሳሉ ብለን እንጠብቃለን። ደረጀ፣ ከማብቃታችን በፊት አንተ ያው አንተ ላይ ብቻ ሳይሆን በእኛ ላይም ጭምር ዩቲዩብ ያደረገው ዘመቻ አለ። ያው ዘመቻ ነው የምንለው ምክንያቱም አንተ ላይ በተለይ በተከታታይ ያንተ ቻናል ወደ ህዝብ እንዳይደርስ block በማድረግ በማውረድ በመዝጋት ብዙ ጉዳት አድርሰዋል። ያንን በተመለከተ አቤቱታ ፊርማ ተዘጋጅቷል። 5,000 ሰው እንዲፈርም የተጠበቀው በአጭር ቀናት ውስጥ ከግማሽ በላይ መፈረም የተቻለበት ሁኔታ ላይ ያለውና እስቲ ስለዚህ የተወሰነ ነገር መልእክት እናድርስና ዝግጅታችንን እናብቃ። መፈረም አለበት። ነፃነትን የሚፈልግ ነፃ ሀሳብን በተለይ ከትግሉም አንጻር ከኢትዮጵያ የተጋድሎ አጠቃላይ ሂደት አንጻር መረጃዎችን የሚፈልጉ ኢትዮጵያውያን እንደነዚህ አይነት ሚዲያዎችን ማበረታታት፣ ይሄ ችግር ሲገጥማቸው ደግሞ አሎ ብሎ ከጎን መቆም ይጠበቅባቸዋል እና እስቲ ምንድን ነው፣ ምን ላይ ደርሷል? እንዴት እየሄደ ነው?
የመጀመሪያ ሲዘጉብኝ 375 ሺህ ነበረ subscriber ነበረኝ። ከዛ በጣም በሚገርም ሁኔታ 480 ሺህ አካባቢ፣ 465 ሺህ አካባቢ፣ almost ግማሽ ሚሊዮን ሊደርስ የደረሰ ዩቲዩብ ነው የዘጉት ደሬሰን። አሁን ደግሞ አንድ ዘገባ ዘግቤ ነው። በዛ ምክንያት ነው ዘገባው ዝርዝሩ አያስፈልግም። አሁን ያን ዘገባ አንሳ የሚል ነው በሚቀጥለው ቀን ያደረጉት። አንሳ ሲሉኝ አላነሳም። ምክንያቱም ዜና ለአንድ ጋዜጠኛ ዜና የጋዜጠኛው ጉዳይ ነው። Defamation ከሆነ ስሜ ጠፍቷል ያለው አካል ወይ እንዲያስተባብል ያን ሚዲያ እንዲያስተባብል ደግሞ እምቢ ካለው ይከሰዋል፣ በፍርድ ቤት በህግ ይከሰዋል ነው። ከዩቲዩብ responsibility በላይ ነው። የእነሱ ጉዳይ አይደለም ነው። አንድ ዜና የሆነ ነገር በዘገብክ ቁጥርማ እነሱ እንትን ካሉ ብዙ corrupt የሆኑ officials ይሄን ይጠቀሙበታል ነው። ስለዚህ ይሄን ነገር እንደዚህ እንደዚህ ነው አሉ። አይ ይሄ በዜና መልክ ነው በዚህ ነው የሚል ነገር ነበር ያደረኩት። ግን በዚህ ምክንያት apply የሚሆን penalty የለም ብለው ደብዳቤ ጽፈው ነበር። ልክ ይሄን በተነጋገርን በአንደኛው ሰዓት ውስጥ ነው የተዘጋው። ስለዚህ ምንድነው ያሰብነው? ከዛ በኋላ ሁለት ቻናል ከፈትኩኝ አሁን በቅርብ። እሱም እየሄደ መታየት ሲጀምር ሁለቱንም ዘጉት በአንድ ቀን። ስለዚህ ምንድነው ማድረግ ያለብን?
በሌሎች አካላትም በእኛ ብቻ አይደለንም። ዩቲዩብ አካባቢ ስላለው ነገር investigate እያደረጉ ያሉ አካላት አሉ። እኛ የምንቀርባቸው የምናውቃቸው ጥሩ ጥረት እያደረጉ ያሉ ይህን ጉዳይ የቆየ ስለሆነ ከአሁን በፊት ፌስቡክ ላይ የወጣውን ነገር አይታችኋል። በቢቢሲ ሁሉ የተጋለጠውን ማለት ነው። ፌስቡክ ላይ በርካታ ኢትዮጵያን account የሚያሳግዱ ኢትዮጵያን ሆነው ተገኝተዋል። ተከሶ ነበረ ፌስቡክ ራሱ ዘገባ ሁሉ ወጥቶበት ነበር። ከዛ በኋላ ነው ያስተካከለው። አሁን ዩቲዩብ ላይ ስናጣራ ተመሳሳይ ነገሮች በብዛት ለካሉ። ስለዚህ ዩቲዩብ የራሱን አሰራር እንዲመረምር፣ የዘጋውን ቻናል እንዲያደርግ እስኪ በዚህ በኩል በ petition መብታችንን እንሞክር። ለሌሎች መብት እንጮህ የለ እንዴ? ጋዜጠኞች አይደለን እንዴ? ለሌሎች እየጮህን ለራሳችን መብት እንዴት አንጮህም? ስለዚህ petition በመፈረም ይሄን ነገር እንሞክራለናል። እኛ petition ስንፈርም ሌሎች ደግሞ ሌላ approach እያደረጉ ነው ዩቲዩቦችን። በዚህ አጋጣሚ ያን ነገር እናደርጋለን። ከትናንት ወዲያ ነው petition ኑ የተዘጋጀው። አይታችሁት ከሆነ ወደ 2600 700 ሰው በአንድ ቀን ማለት ነው በ48 ሰዓት ባልሞላ ውስጥ ፈርሞታል። የዚህን petition ደሬ ኒውስ እና ሌሎችም የተዘጋባቸው በዩቲዩብ እንዲፈቀድላቸው እግዳቸው ይነሳላቸው የሚል ነው የ petition ኑ ዓላማ። Petition ኑን ስትፈርሙ አንዳንድ የሚመጡ ነገሮች አሉ። ይሄን ያህል ሰው እንዲደርስ ከፈለጋችሁ $5፣ $10 ቢለው እሱን skip አድርጉት። የኛ አይደለም። እሱን skip አድርጉት። እናንተ ስማችሁን፣ የአባታችሁን ስም፣ ኢሜይላችሁን ብቻ ነው። ከዛ sign የሚለውን sign ብቻ ታደርጋላችሁ። ኢሜይላችሁ ጋር ገብታችሁ confirm ታደርጋላችሁ። ይሄ ነው። እርግጠኛ ነኝ መሳይ አሁን በዚህ ውይይት ስር pin አድርጎ ያስቀምጥላችኋል። ምንድነው ይበቃል የተፈረመው petition ለአቤቱታው ከሆነ ግን ምን ያህል ደሬ ኒውስ ብዙ ተከታታዮች አሉት፣ ሁላችሁም እንደምታውቁት። እኔ ታገድኩ ማለት እናንተም ሁላችሁ ናችሁ የታገዳችሁ። ምን ያህል የሰውን መብት የመስማት፣ የመናገር፣ ሀሳብን በነፃነት የመግለጽ፣ የመንሸራሸር መብት እንዳገዱ እንዲያውቁት ሁላችሁም ፈርሙ። ብዙዎቻችንም ፈርሙ። እንደውም share እናድርገውና ዩቲዩብ ምን እያደረገ ነው የሚለውን እንዲያውቁት እንዲያጤኑት ዘርዳል። ስለዚህ ሁላችሁም በዚህ comment በዚህ ውይይት ስር comment መስጫው ላይ ያለው link እየገባችሁ ፊርማችሁን እንድታኖሩ በዚህ አጋጣሚ ጥሪ ያቀርባለሁ። መሳይ።
ደረጀ አመሰግናለሁ። እንግዲህ እንዳልከው ነው። ከታች በሚገኘው link እየገባችሁ ያው ፊርማችሁን አቤቱታችሁ ነው። የእያንዳንዳችሁ ድምፅ ዋጋ አለው። ያ ተደምሮ ነው መጨረሻ ላይ ቁጥሩ ከፍ ሲል ትኩረት ሰጥተው ጉዳዩን የሚከታተሉትና ይህን ነገር ማድረግ መቻል አለብን። አንዱ የትግልም ስትራቴጂ ነው። ምን አደረግኩ ለዚህ ትግል ብላችሁ የምትቆጩ ካላችሁ በተለያየ መንገድ እያዋጣችሁም በአንድም ይሁን በሌላ ሀሳብ እያቀረባችሁ ትኖራላችሁ። ደግሞ ምን ላድርግ ብላችሁ የተቆጫችሁም ካላችሁ ክፈቱና ይህንን petition መፈረም ነው። ይህም አንዱ አስተዋጽኦ ነው። ስለዚህ ያን ታደርጉ ዘንድ እንጠይቃለን። ደረጀ በጣም አመሰግናለሁ። እንግዲህ ውይይታችንን ጨርሰናል። አንተ መሽቶብሃል፣ አንተንም ያሰናብታለሁ። ተመልካቾቻችንን እንሰናበታለን። እግዜር ይስጥልኝ።
Midnight ሆነ። ሰላም ሁን። አመሰግናለሁ። ቻው።